ይስጥልኝ ኢትዮጵያ።
ጤና ይስጥልን እንደምናድራችኋል። አሁን ከማለዳው 1 ሰዓት ሆኗል። ጤና ይስጥልን ኢትዮጵያ አሁን ተጀመረ።
የማህበራዊ ጉዳዮችንና እንደዚሁም ደግሞ በዓለም አቀፍ ደረጃ የኤሌክትሮኒክስና የህትመት መገናኛ ብዙኃን ወቅታዊ ብለው የተመራረጡ ጉዳዮችን የያዟቸውን ለተመልካቾች እያሻገርን እንቆያለን።
በኢቲቪ 57 እንዲሁም ደግሞ በአራት ማዕዘን የዜና እወጃ ሰዓታት ላይ የተያዙ አበይት የዜና ጉዳዮችስ የትኞቹ ናቸው የሚለውንም እንዲሁ ጥቆማ አካተናል። የአየር ትንበያ መረጃ ይኖረናል። የትራፊክ መረጃ፣ ስፖርታዊ ጉዳዮችም እንዲሁ በቆይታችን የሚዳሰሱ ይሆናል።
እንግዳ ጋብዘንም ምላሽና ማብራሪያ የምንጠይቅባቸው አበይት ያልናቸው ጉዳዮች አሉ። እሱን እስኪ እናስተዋውቃችሁ።
የኢትዮ ኤርትራ ወዳጅነት እንግዲህ ከረጅም ዓመታት በኋላ መታደሱ የሚታይ ነው፣ የምናስታውሰው ጉዳይ ነው። እንግዲህ ይህንን አዲስ ግንኙነት ደግሞ የበለጠ ለማጠናከር የተለያዩ ስራዎች እየተከናወኑ ይገኛሉ። ለዛሬም ለየት ብሎ ያገኘነውን አንድ ጉዳይ ወደ ተመልካቾቻችን እናደርሳለን። የጠብታ አምቡላንስ ከኤርትራ ለሕክምና በሪፈር ወደ አዲስ አበባ የመጣችን ታካሚ ከሕክምና ሂደቱ መጠናቀቅ በኋላም ከአዲስ አበባ 1080 ኪሎ ሜትሮችን በማቋረጥ አስመራ ማድረስ መቻሉን የምናነሳ ይሆናል።
በሌላኛው የማህበራዊ ጤና ጉዳያችን ደግሞ በስራ ብዛትም ይሁን በሌላ በማወቅም ይሁን ባለማወቅ ለረጅም ጊዜ መቀመጥ ተከትሎ ሊደርስ የሚችለውን የወገብ ህመም ዛሬ በስፋት እንመለከታለን። እንግዲህ ረዥም ጊዜ መቀመጥን ተከትሎ የወገብ ህመም ይመጣል እያሉ ነው የጤና ባለሙያዎቹ። ለዚህ መፍትሄ የተባለው ነገር ምንድን ነው ስንል እንጠይቃለን። አብራችሁን ከቆያችሁ ይህንንም ሀሳብ እናጋራችኋለን።
ሌላው መረጃችን የአውሎ ንፋስ አደጋ ሊተነብይ የሚችል አዲስ የቴክኖሎጂ ግኝት ስለመፈጠሩ በጤና ይስጥልን ኢትዮጵያ ቆይታችን የምናነሳው ነው የሚሆነው።
እነኚህና ሌሎች ጉዳዮችን እያነሳሳን እስከ 3 ሰዓት ድረስ የቀጥታ ስርጭቱን እየመራን እኔ ሰለሞን ኃይለ ኢየሱስና ባልደረባ መታሰቢያ ደረጀ ከዲሬክተራችን አስራትና ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብራችሁን እንቆያለን።
አጫጭር ዘገባዎችን በማስቀደም ነው የምንጀምረው። ጌታቸው ይግዛው ደግሞ ለዜናዎቹ ስቱዲዮ ተገኝቷል። ጤና ይስጥልን ጌታቸው።
ጤና ይስጥልኝ መታሰቢያና ሰለሞን፣ እንደምን አላችሁ?
ይመስገን።
ሰላም አድረናል። መቀጠል ትችላለህ።
መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከጤና ይስጥልን ኢትዮጵያ የሰዓቱን አጫጭር ዜናዎች ጌታቸው ይግዛው አቀርባለሁ። ኢትዮጵያውያን የዘንድሮን የሰንደቅ ዓላማ ቀን ሲያከብሩ በሀገሪቱ እየተከናወነ ያለውን ለውጥ በመደገፍና ሰላምን በማስፈን የዜግነት ግዴታቸውን እንዲወጡ የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ጥሪ አቀረቡ። 11ኛው የሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት በተከበረበት ወቅት የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ኢትዮጵያውያን በትውልዶች መስዋዕትነት የተረከቡትን ነጻ ሀገር ጠብቀውና ሀገሪቱን ከድህነትና ከኋላ ቀርነት ለማውጣት በሚደረገው ጥረት የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል። ባለፉት 27 ዓመታት የዲሞክራሲ ስርዓትንና የመልካም አስተዳደር ጉዳዮችን በስርዓቱ መተግበር ባለመቻሉ በሕዝቡ ዘንድ ጥያቄዎች መነሳታቸውን ፕሬዝደንቱ አስታውሰው መንግስት መሰረታዊ የለውጥ ሂደት በማከናወን ላይ እንደሚገኝ ተናግረዋል። ህብረተሰቡ በሀገሪቱ እየተካሄደ ያለውን የለውጥ መንገድ በመደገፍ ህገ መንግስቱን ሊያከብር እንደሚገባም ተናግረዋል።
በሕገ መንግስቱ የተሰጠውን ኃላፊነት መወጣት ካልቻለ እና ኢትዮጵያውያን በሙሉ በሰላምና መረጋጋት ደጀን መሆን ካቃተን የዜጎች መጻኢ ተስፋ አሉታዊ ሊሆን እንደሚችል አውቀን ሁላችንም ኢትዮጵያውያን ለሕግ የበላይነት ዘብ እንድንቆም በዚህ አጋጣሚ።
የኢፌዴሪ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ በበኩላቸው በተለያዩ አካባቢዎች የሚስተዋሉ ህገ መንግስቱን ያላከበሩ ስርዓት አልበኝነትን ልንዋጋቸው ይገባል ሲሉ ተናግረዋል።
ዜጎች የሚያቀራርባቸውና አንድ የሚያደርጋቸውን ጉዳዮች ላይ በማትኮር ለውጡን የማጨናገፍ ተልዕኮ ያላቸው አካላትን ሚና ለማክሸፍም ከህዝብ ጋር መሰራት ይኖርበታል። ለዚህ ደግሞ የሰንደቅ ዓላማ ቀን በዓል የተመቸ ዕድል ሆኖ ያገለግለናል።
በሌላ በኩል በኢትዮጵያ ሰንደቅ ዓላማና ሰንደቅ ዓላማው በያዘው አርማ ላይ የሚነሱ የልዩነት ሀሳቦችን ለማስተናገድ የሚያስችል ተግባር በመከናወን ላይ ነው ተባለ። በጉዳዩ ላይ የውይይት መነሻ ሰነድ ቀርቦ በህዝብ ተወካዮች ምክር ቤትም ምክክር ተደርጎበታል። የልዩነት ሀሳቦቹ ተጨባጭና ህዝባዊ መሰረት ያላቸው መሆኑን ማረጋገጥ ያስፈልጋል ያሉት የውይይት መነሻ ሰነዱ አቅራቢ አምባሳደር መስፍን ቸርነት ሀሳቦቹ በየትኛውም የመንግስት ተቋም የሚስተናገዱበት ስርዓት መዘርጋቱን ተናግረዋል።
ሀሳቦቹ የሚነሱት ብሔራዊ አርማውና ሰንደቅ ዓላማው እንዲለያዩ በመፈለግ ሊሆን ይችላል ይሆናል፣ ወይም ደግሞ ብሔራዊ አርማው ላይ በቀጥታ የሚነሳ ጥያቄ ሆኖም ሊሆን ይችላል። የትኛውም አይነት ጥያቄ ለሚነሱ ዜጎች ድምጻቸው የሚያሰሙበት መድረክ ከዚሁ ጀምሮ የተስተናገደ መሄድ አለበት ነው። እኛ ከመስከረም አጋማሽ ጀምሮ የሰንደቅ ዓላማ ቀን ይከበራል የሚለውን ነገር ከተገለጸበት ጊዜ ጀምሮ ሀሳቦች በየትኛውም ተቋም፣ መንግስታዊ ተቋም ውስጥ እየተነሱ ውይይት የተደረጉ እነዚህ ሀሳቦች እየተወሰዱ የቀጣይ ስራችን አንዱ ግብዓት እንዲሆኑ ሰፊ ስራ እንዲሰራ መሰረት ተደርጎ እየተሄደ ነው ያለ። ይሄ ብሔራዊ ኮሚቴም ስራውን ከማክበር ባሻገር በመጨረሻ ላይ በውይይቱ ዜጎች ያነሷቸው ሀሳቦችን አሰባስቦ ለሚመለከተው አካል ለቀጣይ ስራ የሚያዘጋጅበት ሁኔታ ነው የሚኖረው ማለት ነው።
የኢፌዴሪ ህገ መንግስት ሲጸድቅ የህገ መንግስት ጉባኤው ባደረገው ውይይትና በደረሰበት የስምምነት ሀሳብ መሰረት በኢትዮጵያ ሰንደቅ ዓላማ ላይ የብሔር ብሔረሰቦችና ህዝቦችን አንድነትና አብሮ የመኖር ተስፋ የሚያመላክት አርማ መቀመጡ በሰነዱ ተጠቁሟል። አርማው በዲሞክራሲያዊ አንድነትንና እኩልነትን ከማሳየት ውጪ ሌላ ዓላማ እንደሌለው የተናገሩት አምባሳደር መስፍን አርማው በያዘው ውክልናና ፍልስፍና መግባባት ላይ መድረስ እስከሚቻል ድረስ የልዩነት ሀሳቦችን ማክበር እንደሚገባ ገልጸዋል።
ሀሳብ በሀሳብ መታገል ይችላል። ግን ማንም የትኛውም ወገን የትኛውም አካል የራሱን ሀሳብ በህገወጥ መንገድ ለማስፈን በሚል ሀሳብ አሁን ያየናቸው ከዚህ ቀደም ባሉ ሳምንታት ያየናቸው አይነት ግጭቶችና ችግሮች አገሪቱ ልታስተናግድ አይገባም የሚል ነገር ነው። ሊሰመር የሚገባ ጉዳይ ግን የህግ የበላይነት መከበር አለበት። በስራ ላይ ያለው ህገ መንግስት የኢፌዴሪ ህገ መንግስት ነው። ህገ መንግስቱን መሰረት አድርገን በህገ መንግስቱ የተቋቋመ ሰንደቅ ዓላማ አለ። ሊወጣ ሊወርድ በሀገር ውስጥም በውጭ ሀገርም ኢትዮጵያ ልትወከልበት የሚችለው ሰንደቅ ዓላማ ይሄ ነው። ስለዚህ በማውጣት በማግባት ሂደት በአዋጅ ቁጥር 654 በተቀመጠው ድንጋጌ መሰረት ይሄንን መገንዘብ ያስፈልጋል። ያልተገነዘቡ ወገኖች ካሉ ወደ ህጋዊ አሰራሩ እንዲመለሱ አጥብቀን ልናሳስብ ይገባል።
ከወርሃ መስከረም አጋማሽ ጀምሮ ሰንደቅ ዓላማችን ለዲሞክራሲያዊ አንድነታችን በሚል መሪ ቃል የሰንደቅ ዓላማ ቀን በመከበር ላይ መሆኑን የዘገበው ሪፖርተራችን አላዛር ተረፈ ነው። ወደ ሌላ ዜና ስናልፍ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጅማ ዞን ሰቃ ጨቆርሳ ወረዳ የሚገኘውን የተፈጥሮ ፏፏቴ ጎበኙ። በሰቃ ጨቆርሳ ወረዳ ነዋሪዎችም ፏፏቴው ለቱሪዝም ልማት እንዲውል ሊሰራበት ይገባል ሲሉ ተናግረዋል። ፏፏቴው መሰረተ ልማት ቢሟላለት ለአካባቢው ከፍተኛ ጥቅም እንደሚሰጥም የወረዳው ነዋሪዎች ተናግረዋል።
ለጥቃቅን እይታዎች ብቻ ነው ሲያገለግል የነበረው። ነገር ግን አልታወቀም። በቃ አልጎበኙትም፣ አላዩትም። እንኳን ለዚች አካባቢ ውበት ቀርቶ ለአገሪቷም ለአፍሪካ ራሱ ትልቅ እድገት የሚያመጣ ትልቅ ውበት ያለው መሆኑ ነው የሚታወቀው። አሁንም ቢሆን እንደ አገሪቷ መታየት ያለበት ነው። ይሄ ግቤ ለአገሪቷ ባለውለታ ነው። እንደ አንድ ቱሪዝም ታይቶ መንግስት ይሄን ቦታ መኖሩን source ኡን ራሱ አግኝቶት ማለት ነው ለአገር እንዲህ አይነት ጠቀሜታ ይሰጣል የሚለው ላይ እገዛ ቢኖር ከዚህ የበለጠ ነው።
የተፈጥሮ ሁኔታው ተሟልቶለታል። ነገር ግን ያልተሟላ ቤት የለውም። ግንብ የተለያየው አካባቢውን መናፈሻ መሰራት የሚገባው ነገር አልተሟላም፣ አልተሰራበትም። ስለዚህ አሁን የተወሰነ ባጀት ቢመደብና ቢሰራ ጥሩ ለሀገሪቷም ለአካባቢም የተለያዩ ቱሪስቶችን እንደሚቀበልና ማስተናገድ እንደሚችል ነው።
የሰቃ ጨቆርሳ ወረዳ አስተዳዳሪ አቶ ያሲን አብደላ እንዳሉት ይህ ፏፏቴ በአካባቢው ማህበረሰብ እንደ መዝናኛ ከማገልገል ባለፈ ለቱሪስት መስህብ እንዲውል በትኩረት እየተሰራ መሆኑን ገልጸው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና በኤርትራው ፕሬዝደንት ኢሳያስ አፈወርቂ መጎብኘቱ ለዚህ ማሳያ መሆኑን ገልጸዋል።
ይሄ ከፍተኛ የቱሪዝም ቦታና የመስህብ ቦታ መሆን ይችላል፣ እንደ ኢትዮጵያም ቢሆን ማለት ነው። እና እዚህ ቦታ ላይ ልማት ማልማት የሚፈልጉ ሰዎች፣ ባለሀብቶች የሚበረታቱ እና አስፈላጊውን ድጋፍ የምንሰጣቸው መሆኑን እንገልጻለን። ጠቅላይ ሚኒስቴሩና እንዲሁም የልዑኩ የፕሬዝዳንት ኢሳያስ አፈወርቂ እዚህ ላይ መገኘት ትልቅ ነገር ያስገኝልናል ብለን ነው የምናስበው። እንደ ወረዳውም ህብረተሰቡም ከፍተኛ ደስታ ተሰምቶታል። እነዚህ ሰዎች እዚህ ላይ መገኘታቸውም ደግሞ ይህ የመስህብ ቦታ የቱሪዝም ቦታ ከፍተኛ የሆነ ስራ እንደሚሰራበትና ያውም የወጣቶችን ተጠቃሚነት እንዲሁም የአካባቢው ህብረተሰብ ተጠቃሚ በሚያደርግ መልኩ ትልቅ ስራ እንደሚሰራበት ነው።
ዘገባውን ያደረሰን የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ከውጭ መረጃ ምንጭ ወዳገኘናቸው ዘገባዎች ስንሻገር በዲሞክራቲክ ሪፐብሊክ ኮንጎ ሰሜናዊ ኪቩ ግዛት የተከሰተውን የኢቦላ ወረርሽኝ ለመቆጣጠር የተጀመረው ጥረት እንቅፋት እንደገጠመው የሀገሪቱ ጤና ጥበቃ ሚኒስቴር አስታወቀ። በአካባቢው ያለው የጸጥታ ሁኔታና የማህበረሰቡ አባላት የጤና ምርመራ ለማድረግ ፈቃደኛ ለመሆናቸው በስራው ላይ የተደቀኑ እንቅፋቶች ናቸው። በቤኒ ከተማም ባለፈው ረቡዕ በኢቦላ ምክንያት የሞቱ ወይዘሮ አስክሬንን የአካባቢው ነዋሪዎች ከጤና ተቋም በመስረቅ ለመቅበር መሞከራቸው ደግሞ ተነግሯል። እንዲህ አይነቱ ሁኔታም የሀገሪቱ ጤና ጥበቃ ሚኒስትር ኦሊ ሊሆዋ እንደሚሉት በመከላከልና ቁጥጥር ስራው ላይ እክል እየፈጠረ ይገኛል።
Et aujourd'hui, ce qui nous préoccupe, ça reste toujours en fait.
ቫይረሱን ለመቆጣጠር ጠንካራ ስራ እያከናወን ቢሆንም ከአካባቢው ነዋሪዎች በኩል መከላከል እየገጠመን ነው። በቤኒ ከተማ ነዋሪዎች ወደ ሕክምና ተቋም ለመሄድ ፍላጎት የላቸውም። ከዚህ ባለፈ ቫይረሱ ወደ ሌሎች ሀገራት እንዳይዛመት ከጎረቤት ሀገራት የጤና ሚኒስትሮች ጋር በኡጋንዳ ካምፓላ ውይይት አድርጌያለሁ።
የዲሞክራሲያዊት ኮንጎ ሪፐብሊክ መንግስት በኢቦላ የተያዙ ሰዎችን መደበቅና ክትባት ለመውሰድ ፈቃደኛ ያልሆኑ ሰዎችን መሸሸግ በሕግ እንደሚያስጠይቅም አስታውቋል። በኢቦላም አዲስ የተያዙ ሰዎችን ቁጥር መጨመሩን ተከትሎ የዓለም ጤና ድርጅት በመከላከልና መቆጣጠር ስራ ውስጥ ሁሉም ባለድርሻ አካላት ተሳታፊ እንዲሆኑ ጥሪ አቅርበዋል። ደቡብ ሱዳናውያን ወጣቶች በሀገሪቱ ዘላቂ ሰላም ለማስፈን የተደረሰው ስምምነት ውጤታማ እንዲሆን በአንድነት እንዲቆሙ የተባበሩት መንግስታት ድርጅት ጥሪ አቀረበ። የተባበሩት መንግስታት ድርጅት አንድነትና አጋርነትን ለማጠናከር የዩኒቨርሲቲዎች ስፖርታዊ ውድድር አዘጋጅቷል። ስፖርት ለሰላም የሚል መጠሪያ በተሰጠው ስፖርታዊ ውድድር ዘላቂ ሰላም እንዲመዘገብና ደቡብ ሱዳንን በተመለከተ የሚነገረውን ትርክት ለመቀየር እንደሚያግዛቸው የጁባ ዩኒቨርሲቲ ተማሪዎች አስታውቀዋል። በደቡብ ሱዳን የተባበሩት መንግስታት ድርጅት ተልዕኮ ኃላፊ ኢጉኒን ዶሬራም በበኩላቸው የተደረሰው የሰላም ስምምነት ፍሬያማ እንዲሆን የሀገሪቱ ወጣቶች ተሳትፎ ወሳኝ መሆኑን ገልጸዋል።
We are eager to have a lasting peace in our own country.
በሀገራችን ዘላቂ ሰላም እንዲሰፍን ጽኑ ፍላጎት አለን። ህዝባችንን ወደ አንድነት የሚያመጡ ጉዳዮች ላይ አተኩረን እንሰራለን። ይህ ደግሞ ለአብሮነታችን የግድ መከናወን ያለበት ነውና።
Live in synchronizations among themselves.
South Sudan's greatest asset is you.
የደቡብ ሱዳን ሀብቶች እናንተ ንቁ ወጣቶች ናችሁ። ለዚህ ነው ሁላችሁም ወጣቶች ለጋራ ግብ አንድ ቡድን መስራት ያለባችሁ። በዚህ ሜዳ ላይ ቡድንነታችሁ ዋንጫ ለማንሳት ሲሆን፣ በሀገራችሁ ደግሞ ዘላቂ ሰላምን ለማረጋገጥ ነው።
Of course, but also and more importantly, the common goal.
በደቡብ ሱዳናውያን መካከል የታየው አንድነት በሀገሪቱ ሕዝቦች መካከልም እንዲንጸባረቅ ያግዛል የተባለው ስፖርታዊ ውድድር በቀጣዮቹ ወራት በመላ ሀገሪቱ ይካሄዳል መባሉን የዘገበው ሲጂቲኤን ነው። ለሰዓቱ ያልናቸው አጫጭር ዜናዎች እነዚህ ናቸው። ተመልካቾች፣ ወደ እናንተ ልመለስ።
እናመሰግናለን ጌታቸው።
አመሰግናለሁ።
ቀዳሚ ወዳደረግነው አበይት ጉዳይ ነው የምናልፈው። ዛሬ የዓለም የአከርካሪ አጥንት ጤና ቀን ነው። እንግዲህ የአከርካሪ አጥንት ሲባል በተለያዩ ምክንያቶች ሊጎዳ ይችላል። ይቅርታ። በዋናነት ግን ዛሬ በቆይታችን የምናነሳው በተለይ ከአቀማመጥ ጋር በተያያዘ ነው። ምን ያህሎቻችን የምንጠቀምባቸው ወይም ደግሞ የምንቀመጥባቸው ወንበሮች ጤናችንን ይጎዳሉ የሚለው ጉዳይ እንግዲህ የትኩረት ማዕከላችን ነው። ጥናቶች እንደሚያሳዩት ከሆነ ልክ ሰዎች አሁን ጮማ በብዛት በመመገብ ወይም ደግሞ አልኮልን በብዛት በመጠጣት ጤናቸው እንደሚቃወሰው ሁሉ ልክ እንደዛ ወንበርም ጤናን ሊያቃውስ ይችላል ይላሉ።
አዎ፣ በተለይ የረዥም ጊዜ መቀመጥ ነው። እንደውም ከዚህ ጋር ተያይዞ ሰሞኑን አንድ የወጣ ጥናት እያየሁኝ ነበር እና ሰዎች ተቀምጠው ስራቸውን ከማከናወን ይልቅ ቆመው ስራቸውን ማከናወናቸው የበለጠ ቀልጣፋና ንቁ አእምሮ እንዲኖራቸው ያደርጋል የሚል ነው እና ረዥም ጊዜ መቀመጥ
መቆምም በራሱ ደግሞ ሌላ የጤና እክል ይኖረዋል። በተለይ አሁን ረጅም ሰዓት የሚቆሙ ሰዎች
አዎ፣ ግን ጤናማ በሆነ መንገድ ነው። አሁን ለምሳሌ ቢሮ አካባቢ ላይ ብዙ ሰዓት 8 ሰዓት ነው አይደለ በተለምዶ እየተሰራ የሚገኘው እኛ ሀገር ላይ?
የሚባለው
አዎ። እና 8 ሰዓት ሙሉ ቁጭ ብሎ ከማሳለፍ የተወሰነውን ሰዓት እየተንቀሳቀሱ ወዲህ ወዲያ እያሉ ስራን ማከናወን፣ በተለይ እንደኛ ላሉት ጋዜጠኞች ደግሞ እንደዚህ ያለው ነገር ይመከራል አይደል?
የኛ ስራ ግዴታም ነው እንጂ አንድ ቦታ ቁጭ ብለን የምትሰራው ነገር አይደለም።
አዎ፣ ለምሳሌ ጤና ይስጥልኝ ኢትዮጵያ 1 ሰዓት ጀምሮ 3 ሰዓት ነው የሚያልቀው።
መንቀሳቀሱ መልካም ነው። ከ3 ሰዓት እስቲ የጤና ባለሙያ ወደ በኋላ ላይ እዚህ ስቱዲዮ ስለምንጋብዝ ለእኛም እንግዲህ ያው መፍትሄ ማፈላለጋችን አይቀርም።
ስለዚህ ለ2 ሰዓት ያክል እንቀመጣለን። እኛ ጉዳይ እንዴት ነው ብለን መጠየቃችን አይቀርም።
እንግዲህ በብዛት የምንቀመጥባቸው ወንበሮች በተለይ ከጀርባ ጋር በተገናኘ ብዙ ጊዜ ሲመክሩ ክፍተት ባይፈጠር ወይም ደግሞ ስትቀመጡ እንደዚህ ቀጥ የማለት ነገር፣ ብዙዎቻችን አሁን ይሄን ነገር እንለምደዋለን፣ ጎበጥ የማለት ነገር ማለት ነው፣ ስለሚደክምም ጭምር።
አዎ እውነት ነው። አቀማመጡ ራሱ መስተካከል አለበት ነው።
ግን የሚመከረው በብዛት ቀጥ ማለት እንዲሁም ደግሞ የወንበሩ መደገፊያ ከጀርባችን አጥንት ጋር መግጠም አለበት ይላሉ። እንግዲህ ይህን ጉዳይ በስፋት እንመለከታለን። ለማንኛውም ቀዳሚ የምናደርገው ይህን ጉዳይ ነው።
አዎ፣ በትምህርት ቤቶች አካባቢ፣ በመስሪያ ቦታዎች አካባቢ በተለያዩ ረዥም ጊዜ ተቀምጠው እንቅስቃሴ የሚያደርጉ ግለሰቦችን በዚህ ጉዳይ ላይ አስተያየታቸውን እንዲሰጡን አሰባስበን ነበረ።
እሱን ተከታትለን ስንመለስ ከእንግዳ ጋር ሌሎች ሀሳቦች እናነሳለን።
አንዳንድ ጊዜ የምናነበው ነገር በጥልቀት እንገባና ያለውን የመቀመጥ ሲሰማን ነው feel አድርገን የምንነሳው። ብዙ ጊዜ በዘልማድ ያ ጥሩ አይደለም። አቀማመጣችንን ስታዩ ሁልጊዜ ጋደድ ያለ፣ ለዛ ነገር ምቹ ያልሆነ፣ በጣም አጎንብሰን ምቹ ያልሆነ ነገር ነው እና ይሄ trend ከጊዜ በኋላ ነው የሚሰማው። ያው ሆስፒታልም ሄደ advice ወስደህ ምናምን ነገር ነው ይሄን ነገር የምታውቀው። ግን ያ ነገር ከመከሰቱ በፊት ቅድሚያ ነገሮች awareness ኦች ቢፈጠሩ እንደዚህ አይነት ነገር ጥሩ ነው።
ብዙ ጊዜ የሚቀመጡ ሰዎች ወገባቸው ምናምን ሊያማቸው ይችላል። እንትን ሳትል አሁን ለምሳሌ እንቅስቃሴ ምናምን ማታደርግ ከሆነ፣ ቶሎ ቶሎ ማትወጣ ከሆነ በተለይ በጣም ነው የሚያምክ። Plus ደግሞ አቀማመጥክ ምናምንም factor ምንድን ነው contribute ያደርጋል። እና እኔ በበኩሌ ሳጠና ቀጥ ብዬ ነው የምቀመጠው በተቻለኝ መጠን እና በየ30 ደቂቃው ደግሞ ለመውጣት ሞክራለሁ። ከዛ አንድ 10 ደቂቃ break ወስጄ ተመልሼ ወደ ጥናቴ እንትን እላለሁ ማለት ነው።
ብዙ ጊዜ ይሄ የጀርባ ህመሞች፣ የዲስክ መንሸራተት ምናምን ነገሮች አሉ እና ለነዛ ብዙ ጊዜ አስባለሁ፣ እጠነቀቃለሁ። እዛ ቦታ ብቻ ሳይሆን ስራም ቦታ ሲሆን ረጅም ሰዓት እንድቀመጥ የምገደድበት ሁኔታ ስላለ more of 90 ዲግሪ መስራት እፈልጋለሁ። አብዛኛውን ስራ፣ አብዛኛውን ነገሮች ሳነብም ስቀመጥም ስሰራም 90 ዲግሪ በመስራት ነው። አለበለዛ ትኩረትም የለኝም። እንደዛ ሆኜም ካላነበብኩኝ በቃ attention ኔ ወይም ደግሞ ትኩረቴ ስለማይኖር ትቶ የመውጣት አዝማሚያ ያለኝ እና ይሄ ነው ያለኝ ግንዛቤ።
እንዲህ ለረጅም ሰዓት መቀመጥ ጥሩ አይደለም ብዬ ነው የማስበው። ምክንያቱም የሆነ እንዲሁ ለረጅም ሰዓት ስትቀመጥ አቀማመጥ ምናምን መስተካከል አለበት። የሆነ positional ነገር ሆነክ ነው እንትን ማድረግ ያለብንና ያ ነገር ቢስተካከልና የሆነ በየደቂቃው break ብትወስድ effective ትሆናለህ ብዬ አስባለሁ።
ስለ አቀማመጥ እንግዲህ ሰፋ ያለ ቆይታ ነው የምናደርገው። እዚህ ስቱዲዮ እንግዳ ጋብዘናል። ተጨማሪ ማብራሪያ እንዲሰጡን ዶክተር ሰላም አክሊሉ ይባላሉ። Chiropractor ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ጤና ይስጥልን ዶክተር፣ እንኳን ደህና መጡ።
ጤና ይስጥልኝ። እንኳን ደህና ቆያችሁ።
ስለ ጊዜዎት እናመሰግናለን።
በደስታ።
የአከርካሪ ጤና ማለት ምን ማለት ነው ከሚለውን ጀምር።
እሰይ። የአከርካሪ ጤና ማለት የሰው ልጅ የጤንነቱ መሰረት ነው ማለት ነው። ይሄንን ስል ምን ማለት ነው? ህይወት የሚኖረው በ nervous ስርዓት እንደመሆኑ መጠን የ nervous ስርዓቱን ደግሞ ውስጡ ሊያስተናግድ አስተካክሎ ሊያስቀምጥ የሚችለው የአከርካሪ አጥንት ነው። የሚገርመው ሰውነታችን ሁሉ ነገራችን ከአይናችን መከፈት መዘጋት እስከ አውራ ጣታችን እንቅስቃሴ ሊካሄድ የሚችለው የአከርካሪ አጥንታችን ትክክል በመሆኑና በዛ ውስጥ የሚያልፉት ነርቮች ትክክል በማለፋቸው ብቻ ነው። ስለዚህ የአከርካሪ አጥንት ማለት የጤና ዋና መሰረት ነው ብዬ ልበል።
ይሄንን ዋና መሰረት ያልነውን የአካላችንን ክፍል ታዲያ እንዴት ነው መጠበቅ ያለብን?
በቃ እንዲህ ቀጥ በማለት።
ከዛ ነው የሚጀምረው።
ከዛ በነገራችን ላይ ዛሬ እንደምናውቀው የ World Spine Day ተብሎ ዓለም ውስጥ የአከርካሪ አጥንት ጤና አጠባበቅ ቀን ተብሎ ይከበራል። ይህ የሆነበት ምክንያት የአከርካሪ አጥንት ችግር በጣም በጣም ከሚያስከፋ የህመም መንስኤዎች አንደኛው ሆኖ ስለተገኘ ነው። በተለይ ደግሞ ምን ይባላል፣ የኢኮኖሚ ቀውስን ከሚያመጣው አንደኛው ትልቁ ህመም በተለይ በአፍሪካ የአከርካሪ አጥንት ህመም ችግር ነው። ስለዚህ ይህንን ለማስወገድ ጤናችን እንዴት እንጠብቀው ተብሎ በዓለም ውስጥ ያለ እንቅስቃሴ ነው። አመሰግናለሁ። ሀገራችን ደግሞ እንዲህ እየተከበረ ስላለ።
እኛ ሀገር ላይ ያው እንግዲህ ረዥም ሰዓቱን በስራ አካባቢ የምናሳልፍ ሰዎች የምንበዛበት ሀገር ነው። እንግዲህ እንደ ሌሎች ያደጉ ሀገራት ያው ቀን ተቀን የሕክምና ምክር ተሰጥቶ እንቅስቃሴ እያደረጋችሁ ስሩ፣ ስራ መስራት ያለበት እንደዚህ ነው፣ መቀመጥ ያለባችሁም እንደዚህ ነው እየተባለ ምክር የሚሰጥበት በስፋት አይደለም ስናስበው እና በየዓመቱ እንዲህ ሲከበር እንደ እርሶ ያሉ እንግዶችን እያመጣን ከማክበር ያለፈ ነገር የለውም እና ምናልባት በኢኮኖሚ ላይ በአፍሪካ ቀውስ የማምጣቱን ያክል ወደ ኢትዮጵያ እናምጣውና ጉዳዩን እንደዚህ ያሉ የሕክምና እንቅስቃሴዎች በቀን ተቀን ህይወታችን ውስጥ ባለመለመዳቸው እንደው ለበሽታ ተጋላጭነታችን ምን ያክል ነው ማለት እንችላለን?
በጣም ትልቅ፣ የሚገርም ጥናት አልተደረገም እንጂ በጣም ትልቅ። እንግዲህ እንደምናየው እንደምናየው ሀገራችን እየተገነባች ነው። በጣም ታምራለች። የመገንባቷን የሚያህል ታዲያ ባለማወቅ በጣም ብዙ ወጣቶቻችንን እያፈረስን ነው። ልክ አሁን ያልከው ነገር ባለማወቅ ብቻ አሁን በጣም ብዙ ጉዳት የሚደርስብን በ construction ዘርፍ ውስጥ ሰዎች ትክክል እቃን ማንሳት እንኳን ባለማወቅ ህይወታቸውን በሙሉ የሚያስጨንቅ ህመም ውስጥ ይገባሉ። ስለዚህ ይህንን awareness መፍጠሩ አሁን ከባድ ስራ በሚሰራበት ቦታዎች፣ labor intense ነው የሚባሉት ኢንዱስትሪዎች ውስጥ አንድ መርሃ ቃል አለን፣ 10 ለጤና ብለን የጀመርነውና በብዙ ዓለማት ውስጥ ተጠንቶ የታወቀ ሰዎች ስራ ከመጀመራቸው በፊት ለ10 ደቂቃ አንደኛ የሰውነታቸውን aware መሆን፣ ትንፋሻቸውን ማስተካከል፣ አከርካሪ አጥንት ቀጥ ማለቱን ማረጋገጥ፣ ትንሽ እንቅስቃሴ ማድረግ።
ማረጋገጥ፣
ይህንን አድርጎ ስራ የሚጀምር ሰው ሰውነቱና አስተሳሰቡ የተገናኘ ስለሆነ he will be more present in his body ይላለሁ። እና አሁን ከባድ ነገር ለማንሳት ተዘጋጅቶ የሚያነሳ ሰውና ልቡና መንፈሱ ሌላ ቦታ ሆኖ ብድግ የሚያደርግ ሰው በቀላሉ ይጎዳል። ስለዚህ ይህንን ስራ ላይ ያለ ጉዳትን ለመቀነስ 10 ለጤና የሚለው በየመስሪያ ቤቱ ለ10 ደቂቃ ሰዎች እንቅስቃሴ አድርገው የአከርካሪ አጥንታቸውን አቀማመጥ፣ አተነፋፈሳቸውን ልብ ብለው ቢጀምሩ ውጤታማ ሰራተኞች ይሆናሉ፣ ጤናማ ዜጋ ይኖረናል ብለን ይሄን ነው የተነሳ።
እቃ የሚያነሳ ሰው በተለይ ከጉልበቱ አጠፍ ቢል ይባላል።
በጣም ትክክለኛ። አሁን አንዳንድ ጊዜ ሰዎች እቃ ሲያነሱ በጣም ስራውን ነውና የሚያስቡት ከወገባቸው ጥፍ ብለው ብድግ በሚያደርጉበት ጊዜ በቀላሉ የወገብ muscle እንደውም ከዛም ባሻገር ዲስኩ ላይ ሁሉ ጫና የሚያመጣው አንዱ እሱ ነው። ስለዚህ እቃ ስናነሳ የምናነሳውን እቃ ወደ ሰውነታችን ጠጋ ማድረግ፣ ከጉልበታችን አጠፍ ማድረግ፣ እነዛ የምንሸከመው እቃ እግራችን ላይ ይሆናል ወገባችን ላይ ከመሆኑ ፈንታ።
እንደው ዶክተር ሁሉ ነገር ከራስ ይጀምራልና ወደ ስቱዲዮም ከመግባቱ በፊት እያወራን ነበረ ከሰለሞን ጋር፣ እንደው እዚህ ያለውን ሁኔታ ሲያዩ ለእኛስ እንዴት ነው ምክሮት?
እውነት ነው። ጥሩ ብለሻል። ቅድም እንደውም ስትይ ሰምቻለሁ ስለ አቀማመጥ ነገር። ስንቀመጥ ጀርባችን ቀጥ ቢል፣ ጀርባችን ድጋፍ ቢኖረው በተለይ ለረጅም ጊዜ፣ እኔ እንኳን አሁን ስቻ 5 ደቂቃ ነው የምቀመጠው፣ እችለዋለሁ ይሄንን ሶፋሽን።
እኛ 2 ሰዓት ነው የምንቆየው።
አንቺ 2 ሰዓት፣ እናንተ 2 ሰዓት እዚህ ሶፋ ላይ እንደዚህ ከሶፋ በጣም ርቆ ለመቀመጥ ልጆች ስለሆናችሁ የጀርባችሁ ጡንቻ ጠንካራ ስለሆነ ይችላል ደግፎ ሊያቆማችሁ። እኔን 2 ሰዓት ተቀመጭ ብትይኝ ጥሩ አይሆንም።
ይደክማል።
እስኪ ከሕክምና አኳያ እንደው ምንድን ነው የሚመከረው? ረዥም ሰዓቱን በቢሮ የሚያሳልፍ ማህበረሰብ ያለበት ነው። እኛ በስራ አጋጣሚም የተለያየ ሙያ ውስጥ ያሉ ግለሰቦች ያሉባት ሀገር እንደመሆኗ መጠን በቤት ውስጥ እናቶች፣ ህጻናት ሊሆኑ ይችላሉ፣ ወላጆች፣ አሳዳጊዎች፣ ብቻ ያው የሁላችንም ጉዳይ ነው ብለን ስላመንበት ነው ሀሳቡንም ቢሆን እንደዚህ በስፋት እንድንወያይ የመረጥ ነው። እና ምንድን ነው ማድረግ ያለባቸው? ምክንያቱም አንዳንድ ጊዜ የጀርባ ህመም ዘላቂ የሆነ የጤና እክልም ሆኖ የምናይበት ማህበረሰብ ውስጥ ነው የምንኖረው አይደለ? በአንድም በሌላም መንገድ።
እውነት እውነት።
እና ምንድን ነው ሊመክሩን የሚችሉት ነገር ዶክተር?
የመጀመሪያው ምለው ቅድም ቀደም ብዬ እንዳልኩት ብዙ የጤና ጥናቶች ሲጃራ ማጨስ ይገላል ተብለን ጥሩ ተምረናል፣ ገብቶናል እምላለሁ። አሁን ያ smoking kills የሚለው አሁን ደግሞ the new smoking is sitting ብለው ነው ያሉት። ማለት ምን ማለት ነው? የሲጃራ የመግደሉን ያህል መቀመጥ ይገላል። ይህንን ቃል ስሰማው አስደንግጦኝ ነበር። ግን ምን ማለት ነው? ምን ማለት ነው? የሰውነታችን ስርዓት ዋናው የሚሰራው አንገታችን ውስጥ ያለው አከርካሪ አጥንት ሰባት አጥንቶች አሉት። ከነሱ የሚመጡ ነርቮች በብብታችን አልፈው እጆቻችን የምናነቃንቀው በሱ ነው። ከጀርባችን ያለው 12ቱ የ thoracic spine ከእያንዳንዱ የሚወጡት ነርቮች ሳምባችን፣ ልባችን፣ ጨጓራችን፣ እነዚህ ሁሉ ሊሰሩ የሚችሉት የአከርካሪ አጥንቱ ቀጥ ሲል ነው። እንግዲህ አሁን ብዙ ኮምፒውተር ላይ የሚቀመጡ ሰዎች ብለው ነው የሚቀመጡ፣ አንገታቸውን ሰበር አድርገው፣ ህፃናቶች አሁን የሚሸከሙት ቦርሳ የጀርባ አጥንታችን በታጠፈ ቁጥር ወደ ውስጥ የሚመጣውን የነርቭ ኃይል እያንዳንዱ አካል ላይ እያከለው ነው። ስለዚህ ትንፋሽን ያስጨንቃል፣ የልብ ምትን ያስቸግራል። ለዚህ ነው መቀመጥ ይገላል የተባለው። የእውነት ስርዓቱ ላይ Autonomic nervous system ኡ ላይ እክል ያመጣል። ስለዚህ ብዙ የምንቀመጥ ሰዎች፣ በተለይ ቢሮ ውስጥ ቀኑን ሙሉ ኮምፒውተር ላይ እንዲህ ተደፍተው የሚውሉ ሰዎች የበለጠ productive እንዲሆኑ፣ የበለጠ በብሩህ ጭንቅላት ሊሰሩ የሚችሉት ለአንድ ደቂቃ በሰዓት ውስጥ አንድ ደቂቃ፣ አንድ ደቂቃ በጣም ረጅም ነው ለአንድ ሰው። ከተቀመጠበት ብድግ ብሎ አንገቱን ትክክል አድርጎ፣ ትከሻውን ወደኋላ አድርጎ፣ እንደውም የዘንድሮ መርሃ ቃላችን ቀጥ ለትንፋሽ ነው የሚለው። ቀጥ ለትንፋሽ ማለት ምን ማለት ነው? የ thoracic spine ኣችን ቀጥ በሚልበት ጊዜ ሳምባችን ከፈት ይላል፣ አየር መውሰድ እንችላለን። የሚገርማችሁ stress የሚባለው በጣም የብዙ በሽታ መነሻ የመጀመሪያው ምላሹ ትንፋሽ መያዝ ነው። ስለዚህ ባለመተንፈሳችን ጤናችን ከሚገባው በላይ ነው የሚቃወሰው። ስለዚህ ቀጥ ስንል ትከሻችን ቀና ሲል ሳምባችን ይከፈታል፣ አየር ብለን መተንፈስ እንችላለንና ቀጥ ለጤና በየሰዓቱ ለአንድ ደቂቃ፣ ግማሽ ደቂቃ የሚሆን፣ አስተማሪዎች በሰዓት በሰዓት በ period በሚለወጥበት ጊዜ ልጆች ቀጥ ብለው እንዲቀመጡ ማስታወስ። ቀጥ ብሎ የተቀመጠ ልጅ ብሩህ አእምሮ ይኖረዋል፣ ማዳመጥ የተሻለ ይችላል፣ ትችላለች። እና ስራ ላይ እናቶች ቀኑን ሙሉ ወጥ ሲያቁላሉ የሚውሉ፣ አንገታቸውን ልብስ የሚያጥቡ ሰዎች እንዴት ነው አከርካሪ አጥንታቸው አቀማመጡ? እና እንደዚህ እንደዚህ አይነቱ ነገር የሁላችን ጉዳይ ሆኖ፣ ይሄ የባለሙያ ጉዳይ ብቻ አይደለም፣ የሁላችን ጉዳይ ሆኖ ትክክል ያልሆነ ነገር ስናይ ወንድሜ፣ እህቴ፣ እንደዚህ አትቀመጭ፣ እንደዚህ አትቀመጥ፣ ቀጥ እንበል የሚለውን ነገር እንድናስታውስ።
ግሩም ነው።
በጣም ደስ ይላል። እኛም ትልቅ እውቀት ነው ያገኘነው። በጣም እናመሰግናለን ዶክተር ሰላም ስለ ጊዜው እዚህ ድረስ ስለተገኙልን አመስግነን እንሰነባበታለን።
Thank you። አመሰግናለሁ።
የኢትዮጵያ ቴሌቪዥን በተለያዩ አማራጮች መረጃዎችን ለማድረስ እየሰራ ይገኛል። ከነዚህ ውስጥ አንዱ የፌስቡክ ገጽ ነው። ትክክለኛውን ገጽ በመከተል ዘወትር ከሰኞ እስከ አርብ ከጠዋት 1 ሰዓት እስከ 3 ሰዓት የጤና ይስጥልኝ ኢትዮጵያን፣ ቀትር ከ6 እስከ 8 ሰዓት የአራት ማዕዘን ዜናዎችን፣ ምሽት ከ1 ሰዓት እስከ 3 ሰዓት የኢቲቪ 57 ዜናዎችን በቀጥታ ይከታተሉ። ሌሎችም የምናቀርብላችሁን መረጃዎችንም በዚሁ ገጻችን ይከታተሉ፣ ለሌሎችም ያጋሩ። የኢትዮጵያ ቴሌቪዥን የፌስቡክ ገጽንም ይወዳጁ።
ተመልሰናል። እንግዲህ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘውን የዕለተ ማክሰኞ የጤና ይስጥልኝ ኢትዮጵያ ቆይታችን እየተከታተላችሁ ስላላችሁ እናመሰግናለን። አሁን ደግሞ በአራት ማዕዘን በ57 እና በሌሎችም የዜና እወጃዎቻችን ላይ ምን ምን ጉዳዮችን ተመልካቾች ይጠብቁ የሚለውን ሊነግረን ተረኛ የዜና ኤዲተሩ ሀብታሙ ድረስ እዚህ ስቱዲዮአችን ነው የሚገኘው። ጤና ይስጥልን ብለናል።
ጤና ይስጥልኝ። እንዴት ናችሁ?
እንዴት አድረሃል?
እንደምን አድረሃል?
እግዚአብሔር ይመስገን።
ምን ጉዳዮች ተይዘዋል?
እንግዲህ ዛሬ ትልቅ ሽፋን የምንሰጠው በአራት ማዕዘንና በዜና 57ታችን የሕዝብ ተወካዮች ምክር ቤት ሁለተኛ መደበኛ ስብሰባውን ያካሂዳል። በዚህም የአስፈጻሚ አካላትን ስልጣን
ረቂቅ አዋጅ
ረቂቅ አዋጅ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ውይይት ይካሄድበታል። የሚኒስትሮች ሹመትም ይካሄዳል ተብሎ ነው የሚጠበቀው። እንግዲህ ከ3 ሰዓት ጀምሮ የሚኖረውን በቀጥታ ስርጭትና እንዲሁም በአራት ማዕዘንና በዜና 57 ሰፊ ሽፋን የምንሰጠው ነው። ይህ ዋነኛ አጀንዳችን ነው። ሌላው የስሎቫኒያ ፕሬዚዳንት በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ ነው። ይህን የተመለከቱ ዘገባዎች በስፋት ሰሞኑን ስናደርስ ነበር። ዛሬም ጉብኝታቸውን በተለያዩ ቦታዎች የሚኖራቸውን የፕሬዚዳንቱን ጉብኝት ተከታትለን ለተመልካቾቻችን የምናደርስ ነው የሚሆነው። ወደ ውጭ ስንሄድ ደግሞ የሶሪያ ጉዳይ አሁንም ያው ያልተቋጨ ነው። ባለፉት 7 ዓመታት ሶሪያ በቀውስ ውስጥ ነው የምትገኘው። ዋነኛ የአማጽያን ወይም ደግሞ የታጣቂዎች ይዞታ የሆነችውን ኤድሊብ ለማስለቀቅ ኢራቅና ሶሪያ በውጭ ጉዳይ ሚኒስትሮች ደረጃ እየመከሩ ነው የሚገኝ፣ ውይይት እያደረጉ ነው።
ውይይት እያደረጉ
ይህን የተመለከተ ዘገባ ይኖረናል ማለት ነው። ከዛ ውጭ ከአፍሪካ ቱኒዚያ ላይ ያለው አሁን የዘረኝነት በተለይ በዛ የሚኖሩ ጥቁሮች ወደ 15% የሚሆኑት ጥቁሮች ጥቁሮች ናቸው፣ ማለት በ color ጥቁሮች ናቸው ቱኒዚያ ውስጥ ከሚገኙት ውስጥና ተደጋጋሚ የሆነ የዘረኝነት ጫና ይደርስብናል በሚል ሰላማዊ ሰልፍ አካሂደዋል። ስለዚህ ይህን የተመለከተም ሰፋ ያለ ዘገባ።
እንደው የሚገርም ነገር እኮ በጣም በአረብ ሀገራት ቀዳሚ የባርነትን ሕይወት ከሚጠሉ፣ አጥብቀው ከሚጠሉ ሀገራት አንዷ ነች ቱኒዚያ አይደለ? እንደውም የባርነት ንግድን በ18ኛው መቶ ክፍለ ዘመን ካስቀሩ የአረብ ሀገራት አንዷ ነች። አሁንም ድረስ ግን በቆዳ ቀለማቸው የሚገለሉ ዜጎች መኖራቸው በራሱ ምናልባት ሀገሪቱ ላይ አንዳች ጥያቄ እንዲነሳም የሚያደርግ ይመስላል።
እውነት ነው። አልጀዚራ ሰፋ ያለ ዘገባ ነው በዚህ ዙሪያ ይዞ የወጣው። በነገራችን ላይ ከአረብ ሀገራት ቱኒዚያ አንዷ ቀዳሚ ሀገር ሆና ነው በተለይ በዚህ ደረጃ ተቃውሞም ሰፋ ያለ ተቃውሞ የሚነሳባት፣ ሰልፍ ወጥተዋል።
የሚነሳበት
ቅድም እንደነገርኩ ይፋ የሆነ ትክክለኛ የስታቲስቲክስ መረጃ ባይወጣም አጠቃላይ ሀገሪቷ ውስጥ ከሚኖሩት ዜጎች ወደ 15% ያህሉ በ color ጥቁር፣ በቆዳ ቀለማቸው ጥቁሮች ናቸው እና በዚህ ምክንያት የሚደርስባቸው ጫና ሰፊ ነው ነው የሚባለው።
በቆዳ ቀለማቸው።
ይህም በተመለከተ ነው ቀደም ሲል እንደጠቀስኩት ተቃውሞ የወጡት። ይህን የተመለከተ ዘገባም ይኖረናል ማለት ነው። ስለዚህ ሌሎች አዳዲስ የሚወጡ ዘገባዎችንም በማስቀደም በማከል በዜና አራት ማዕዘን እና በ57 ሰፋ ያለ ዘገባ ይዘን የምንመጣ ይሆናል።
እናመሰግናለን ሀብታሙ። መልካም ቀን ይሁንልህ።
መልካም ቀን ይሁን።
ለሁላችን።
የኢትዮጵያ ቴሌቪዥን የሚያዘጋጀው የንግድ ተሰጥኦ ውድድር በየዙሩ ብርቱ ፉክክር ከተደረገ በኋላ አራተኛው ዙር ላይ ደርሷል።
የአሜሪካ መጤ ተምች የሚል ስያሜ የተሰጠውን ማጥፋት እንደሚችል፣
ሀሳቡ በጣም አሪፍ ነው ማለት መሬት ላይ ይወርዳል ማለት ላይሆን ይችላል።
አሁን ያለውን ፍላጎት እንዲያውም ማሳካት ከአቅሙ በላይ እንደሆነ አይነት ነገር ነው የሚገልጸው።
በአራተኛው ዙር 65 ተወዳዳሪዎች ይፎካከራሉ።
ይሄን በ nutrient የበለጸገ የእንስሳት መኖ እናመርታለን በሚል።
ከሀሳቡ ባሻገር በገበያ ላይስ ተወዳዳሪ ሆኖ መሸጥ ይቻላል ወይ?
ይሄ ሰው entrepreneur ነው ማለት እንችላለን።
ከትንሹ ልንጀምር እንችላለን። አንዳንዶቹ ደግሞ ትልቅ idea ሆነው በነበረው ላይ ስር ነቀል የሆነ ለውጥ የሚያመጡ ቢዝነሶች ሊሆኑ ይችላሉ።
ከጤና ይስጥልን ኢትዮጵያ ጋር ስላላችሁ ከልብ አድርገን እናመሰግናለን። ቆይታችን እስከ ረፋድ 3 ሰዓት ድረስ ይዘልቃል። የተለያዩ ጉዳዮችን እናነሳለን። አሁንም በቆይታችን መግቢያችን ላይ አንተ ተስተካክልሃል፣ እኔ እንኳን በፊትም እንዲህ ነበርኩኝ።
አቀማመጣችን አሁን እንዴት ነው?
ጥሩ ትምህርት ነው።
እሺ ይሁንልሽ።
ለማንኛውም እንግዲህ ያው ጤና ይስጥልን ኢትዮጵያ ጤናን ተመኝቶ ስለ ጤና ማንሳቱ ግድ ስለሆነ ነው ዛሬ የአከርካሪ አጥንት ላይ ትኩረት አድርገን።
እውነት ነው። አገላለጻቸው በጣም ደስ ይላል አይደለ?
አዎ ጊዜ ቢኖረንና ብዙ ነገር ብናወራ በጣም ደስ ይል ነበረ። ተመልካቾችም እንግዲህ ጥሩ ነገር እንዳገኙበት ተስፋ እናደርጋለን። ወደ ሌላ ጉዳያችን ነው የምናልፈው። መግቢያችን ላይ ተመልካቾቻችንን ጠብቁን ያልንበት ሌላ ጉዳይ ነበረ። እንግዲህ የኢትዮ ኤርትራ ወዳጅነት በተለይ ከ20 ዓመታት በኋላ በድጋሚ መታደሱን ተከትሎ የተለያዩ አስተያየቶች እየተሰጡበት ይገኛሉ። ከዛ ባለፈ ደግሞ የሀገራቱን የእርስ በርስ ግንኙነት ለማጠናከር የሚረዱ የተለያዩ ስራዎችም እየተሰሩ ነው የሚገኘው።
አዎ
ለዛሬ እንግዲህ በማሳያነት አንድ መረጃ ወደ ተመልካቾች ልናደርስ ነው።
አዎ እንግዲህ ከ2 አስርት ዓመታት ለዘለቀ ጊዜ ሁለቱ ሀገራት ጦርነትም ሰላምም አልነበረበትም የነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 24 በሕዝብ እንደራሴዎች ምክር ቤት ጠቅላይ ሚኒስትርነታቸውን በጨበጡ ጊዜ ካደረጓቸው ንግግሮች አንዱ የኢትዮጵያና የኤርትራን ግንኙነት ማጠናከር የሚል ነበር። እነሆ በቃላቸው ተገኝተው ሁለቱ ሀገራት ከተራራቁበት ዘመን ተቀራርበው የተሻለ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ግንኙነት መፍጠር ከጀመሩ ሰንበትበት ብለዋል።
ለማንኛውም የተነሳንበት ጉዳይ እንግዲህ ከዚሁ ጋር የተያያዘ ነው። የጠብታ አምቡላንስ ከኤርትራ ለሕክምና ወደ አዲስ አበባ የመጣችን ታካሚ ከሕክምና ሂደቱ መጠናቀቅ በኋላም ከአዲስ አበባ ተነስቶ 1080 ኪሎ ሜትሮችን ተጉዞ ታካሚዋን ወደ አስመራ አድርሷል እና የብዙዎችን ትኩረት የሚስብ ጉዳይ ስለሆነ እንግዲህ እኛ ዛሬ በጤና ይስጥልን ኢትዮጵያችን ይህን ጉዳይ ልንዳስስ ወደናል።
አዎ፣ ይሄ ማሳያው እንግዲህ በማህበራዊ ጤና ከዲፕሎማሲው፣ ከኢኮኖሚውና ከፖለቲካውን ጎን ለጎን በማህበራዊ ጤና ሁለቱ ሀገራት የጀመሩትና እየሄዱበት ያለው ርቀትም ይበል የሚያስብል ስለመሆኑ ማሳያ ነው።
አዎ፣ ሰላም ካለ ለካ ርቀቱ ምንም ማለት አይደለም የሚለውንም ማሳያ ነው።
እውነት ነው። 1080 የሚባለው ዘፈን ኪሎ ሜትሩ ነው አይደል የሚገልጸው?
አዎ ይላሉ። ከአዲስ አበባ አስመራ ድረስ ያለውን ርቀት ለማሳየት ነው 1080 የሚለው ቁጥር እንግዲህ።
ጠብታ አምቡላንሱም እንደዛ ነው ተሻግሮ የመጣው።
ጠብታ አምቡላንሱም 1080 ኪሎ ሜትሮችን ተጉዞ ነው ወደ አስመራ የገባው። ፋሲካ እያሌውን ጉዳይ ተከታትለዋለች። የእሷን መረጃ እንከታተል።
ይህች አምቡላንስ ለዓመታት ተዘግተው የነበሩና አዲስ አበባን ከአስመራ የሚያገናኙ 1080 ኪሎ ሜትሮችን አቋርጣ አገልግሎት መስጠት ችላለች። ከአስመራ ወደ አዲስ አበባ በ refer መጥታ በኮሪያ ሆስፒታል የአንጎል የቀዶ ሕክምና የተደረገላትን ታካሚ ወደ አስመራ ለመመለስ ከቀረቡት አማራጮች ጠብታ አምቡላንስን በመጠቀም ማድረስ የተሻለው አማራጭ ሆኖ ተገኘ። ለጉዞ የሚያስፈልጉ የተለያዩ ቅድመ ዝግጅቶችን ማድረግ ደግሞ ቀጣዩ እርምጃ ነበር።
ለሁለት አይነት ነገር የሚጠቅም የአየር ቧንቧ ችግርን የሚያግዝ በአፍ የሚከተትና በአፍንጫ የሚከተትን አዘጋጀን ማለት ነው። ሁለተኛ ለመተንፈስ ከትንፋሽ ጋር ለተገናኘ ደግሞ ሁለት ነገር አዘጋጀን ማለት ነው። አንደኛው ቀለል ያለ የትንፋሽ መስጫ ብለን የምንለውን Ambu bag ብለን የምንለውን ይሄንን አዘጋጀን። ሁለተኛው ደግሞ ምን አዘጋጀን ማለት ነው? ረዥም ጉዞ ስለምንጓዝ ምን አዘጋጀን ማለት ነው? ቬንቲሌተር የሚባለውን ነገር አዘጋጀን። የሚያስፈልጋት መድኃኒት አለ። ሌላው ደግሞ defibrillator፣ ልብ ቢቆም ልብን ልናስነሳበት የምንችለውን ማሽን ይሄንን አዘጋጀን። Defibrillator ብለን የምንለው ነገር አዘጋጀን። ወይም ደግሞ ይሄ ምን ተብሎ ይውላል? AED ተብሎ ይባላል። በጉዟችን ላይ የልብ መቆም ሊያጋጥመን ቢችል ማለት ነው፣ እሱ በምን እናስነሳለን ለሚለው ነገር በዚህ ነገር ይሄንን የምናስነሳበት ማሽን አዘጋጅተናል ማለት ነው።
እነዚህ በአምቡላንስ ውስጥ በጉዞ ላይ የሚያገለግሉ ቁሳቁሶች ዝግጅት ሲጠናቀቅ ታካሚዋ በየብስ ጉዞ ወቅት በሚኖሩ እንቅስቃሴዎች ሊያጋጥማት የሚችለውን አካላዊ ጉዳት ለመከላከል አስፈላጊው የጤና ምርመራ ተደርጎ ጉዞ ተጀመረ።
ወደ ጉዞ ከመጀመራችን በፊት ቅድመ ዝግጅት አድርገን ነበረ። ያም ቅድመ ዝግጅት ምንድን ነው? ተሽከርካሪው አቋም፣ ተሽከርካሪው ምን እንደሚያስፈልገውና ለዛ ጉዞ ምን ያክል ኪሎ ሜትር እንደሆነ check በማድረግና የሚያስፈልገን ነዳጅ ለተሽከርካሪው ወይም ደግሞ ለይዘን ለምንሄደው critical patient ነው፣ ለእሷም የሚያስፈልገውን ቅድመ ሁኔታ ሁሉን ነገር በማዘጋጀት ወደ አስመራ ጉዞአችን ጀመርን ማለት ነው። መሬት አቀማመጡ አስቸጋሪ ነበረ። ለብዙ ዓመታት ከ20 ዓመት በላይ መንገዱ ተዘግቶ ስለነበረ መንገዱ በጣም ፈታኝ ነው። የ military መኪናዎች ብዙ ጊዜ እዛ ላይ ስለሚመላለሱ አስፓልቱ የመበላሸት እንትን አጋጥሞታል። ያንንም ፈተና በመቋቋም ይዘነው የሄድነውን በትክክለኛ ቦታ ላይ ባሰብነው ሰዓት ባሰብነው እንትን ለማድረስ ችለናል።
ከ24 ሰዓት ጉዞ በኋላም ታካሚዋን በተሳካ ሁኔታ አስመራ ማድረስ ተችሏል።
ግሩም ነው።
ደስ ይላል በጣም። 1080 ኪሎ ሜትሮችን እንግዲህ በ24 ሰዓታት ቆይታ ተጉዞ፣ በተለይ ደግሞ መነሻው ነው ዋናው ትልቅ የሚባለው ነገር። ታካሚዋ አዲስ አበባ refer ተጽፎላት መጥታለች፣ ታክማ ጨርሳለች። ከዛ በኋላ መሄድ ትችላለች የሚል ነገር ሊኖር ይችል ነበረ። ነገር ግን ሕክምናዋን ብትጨርስም እንግዲህ የጠብታ አምቡላንስ በቀጥታ አስመራ ድረስ ተጉዞ ታካሚዋን ቤቷ አድርሷል ማለት ነው።
እውነት ነው።
ይህ ደግሞ አንድ የሚያሳየው በተለይ በቅርቡ የተከፈቱ መንገዶች መኖራቸውንም ማሳያ ነው።
እውነት ነው። መንገዶች ተከፍተዋል። አሁን መንገዶች መከፈታቸውን ተከትሎ ደግሞ የሁለቱ ሀገራት ሕዝቦች እየተገናኙ ከዚህ ሐዋሳ እንደምንሄደው ወይ ከዚህ ጎንደር እንደምንሄደው ከአስመራ ከተማ ተነስተው ወደ መቀሌ፣ ወደ ጎንደር፣ ወደ አዲስ አበባ፣ ወደ ተለያዩ የሀገራችን ከተሞች እየመጡ የግብይት ሰንሰለታቸውንም እያጠናከሩ ስለመምጣታቸው ማሳያ ነው። በነገራችን ላይ ይሄ የጠብታ አምቡላንስ የሚባለው እንቅስቃሴ በኢትዮጵያና በኤርትራ ብቻ ሳይሆን በምስራቅ አፍሪካ ያለውን የቅድመ ሕክምና እንቅስቃሴም ለማሳካት እንደ አንድ ተደርጎ ሊወሰድ የሚችል ነው። አንድ ሀገር እንግዲህ በዚህ ደረጃ የኢኮኖሚና የፖለቲካ ቅርርቦች ለማድረግ እንደዚህ ያለ ውሳኔ መወሰናቸው የአንዱን ሀገር ለሌላው ሀገር ለማጋራት ብቻ ሳይሆን የምስራቅ አፍሪካ ፖለቲካና ኢኮኖሚ ስርዓትንም መስመር የሚያስይዝ ተደርጎም ሊወሰድ የሚችል ነው።
አዎ፣ የቀጠናውን መረጋጋት ጭምር ተደርጎ ሊወሰድ ይችላል የሁለቱ ሀገራት ስምምነት።
እውነት ነው።
ከዛ በኋላም የታዩ ለውጦች አሉ። በተለያዩ ሀገራት ላይ ያለው የሰላም ስምምነት በራሱ ከሁለቱ ሀገራት በኋላ የመጣ ለመሆኑ ማሳያ ነው። እንግዲህ ትምህርት የሚሆን ወይም ደግሞ ለሌላውም ጥሩ ምሳሌ ሊሆን የሚችል ነው።
አዎ
የተለያዩ የዓለም ሀገራትም ጭምር ያመሰገኑት አጋጣሚ ነበር የሁለቱ ሀገራት ግንኙነት።
እውነት ነው።
ከዛ ባለፈ ደግሞ እንደ ሰው ስታስበው፣ በሰውኛ አመለካከት ስታስበው ማለት ነው፣ ለረጅም ዓመታት ተጠፋፍተው የነበሩ ያልተያዩ፣ 20 ዓመታት ማለት የአንድ ትውልድ እኮ እድሜ ነው፣ ወጣት የሚባል ሰው ማለት ነው።
እውነት ነው። ምንም ጥርጥር የለውም።
እና በዛ ሁሉ ዓመታት ውስጥ ያልተያዩ ቤተሰቦች ደግሞ ዳግም ለመተያየት እድሉን ያገኙበትም ስለሆነ እንግዲህ ታሪካዊ ክስተትም ነው ማለት ይቻላል።
አዎ አዎ፣ በፖለቲካው፣ በኢኮኖሚው ዘርፍ፣ በዲፕሎማሲው ዘርፍ እንደውም እኮ ከ2 ቀን በፊት የኤርትራ ፕሬዚዳንት ኢሳያስ አፈወርቂ አዲስ አበባ ነበሩ አደለ? እንደገና የኦሞ ኩራዝ 3 ፕሮጀክትን ለማስመረቅ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተንቀሳቅሰው የተለያዩ የሀገራችን አካባቢዎች ለመጎብኘትም አዎ
ወደ ኩራዝ፣ ወደ አርባ ምንጭም አቅንተዋል። ከዛ ደግሞ ማለዳ ላይም በዜናችን እንደተመለከትነው ወደ ጅማም መጓዛቸውን ተመልክተናል።
እውነት ነው። እና የነዚህ ሀገራት የሁለቱ ሀገራት በዚህ ደረጃ እንግዲህ መቀጠል በመጀመሪያ ደረጃ የዓለም አቀፉ ማህበረሰብ ኢትዮጵያ ወይም ደግሞ ኤርትራውያን የራሳቸውን ችግር በራሳቸው የመፍታት እድል እንዳላቸው አሳይተዋል። በሌላ መንገድ ደግሞ ትላልቅ ሽልማቶችንም ተቀዳጅተዋል አይደለ? በተባበሩት አረብ ኤሚሬትስ፣ በሳውዲ አረቢያና በመላው ዓለም አቀፉ ማህበረሰብ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ሳይቀር ትላልቅ እውቅና የሰጡበትንም አጋጣሚም ማስታወስ እንችላለን።
እውቅና የተሰጠበት አጋጣሚ ነው።
እና የሀገራቱ ግንኙነት በዚህ ደረጃ ከሄደ ደግሞ በኢኮኖሚም፣ በፖለቲካውም፣ በዲፕሎማሲውም ዘርፍ የተሻለ ስኬት የማስመዝገባቸውን ያክል ለቀጠናው ሀገራትም ጥሩ አርአያ ሊሆን የሚችል ነው ብሎ ማንሳት እንችላለን።
አዎ፣ ወደፊት ደግሞ እንግዲህ የተሻሉ ነገሮችን እንደምናይም ተስፋ እናደርጋለን። በተለይ ደግሞ ከኢኮኖሚው ጋር ተያይዞ በሁለቱ ሀገራት የሚኖረው ግንኙነት ወዴት ያመራል የሚለውን በጊዜ ሂደት የምንመለከተው ነው የሚሆነው። እንደ ጅማሮ ግን አሁን ያሉ ነገሮች መልካም ናቸው። የተከፈቱ ድንበሮችም እንዲሁ የሁለቱ ሀገራት ዜጎች ያለመሳቀቅ እንዲገናኙ ምክንያት ሆነዋል።
አዎ፣ የወደብ ለወደብ ግንኙነት እንዲኖራቸውም እንደገና እድል የፈጠረ ነው።
የአሰብ ወደብንም አዎ
አዎ፣ ኤርትራ ውስጥ ያሉ ወደቦች ኢትዮጵያ እንድትጠቀም፣ ኢትዮጵያም እንግዲህ በአጸፋው ደግሞ የተለያዩ የንግድ እንቅስቃሴዎችን ከኤርትራ ጋር የምታደርግበት ሌላኛው ምዕራፍም የተከፈተበትም ነው እና በዚህ ደረጃ ከቀጠል እንግዲህ የተወሰነ ጊዜ ነው ሊሆናቸው የሚችለው ሁለቱ ሀገራት መቀራረብ ከጀመሩ፣ የነበረውን እርቅ ቁርሾ በእርቅ ተክተው ማለት ነው። ከዚህ በላይ እንግዲህ የተወሰነ ዓመታት ከቆዩ በኢኮኖሚና በሌሎች ዘርፎችም ሊያስመዘግቧቸው የሚችሉ ድሎች ከፍተኛ ናቸውና የምስራቅ አፍሪካ ፖለቲካ ተረጋግቶ እንዲቀጥልም አንድ ማሳያ ተደርጎ የሚወሰድ ነው።
ያንን ማየት እንግዲህ የሁላችንም ምኞት ነው። ጤና ይስጥልን ኢትዮጵያችን ይቀጥላል። መልእክቶችን ተከታትለን በድጋሚ እንገናኛለን።
የኢትዮጵያ ቴሌቪዥን በተለያዩ አማራጮች መረጃዎችን ለማድረስ እየሰራ ይገኛል። ከነዚህ ውስጥ አንዱ የፌስቡክ ገጽ ነው። ትክክለኛውን ገጽ በመከተል ዘወትር ከሰኞ እስከ አርብ ከጠዋት 1 ሰዓት እስከ 3 ሰዓት የጤና ይስጥልኝ ኢትዮጵያን፣ ቀትር ከ6 እስከ 8 ሰዓት የአራት ማዕዘን ዜናዎችን፣ ምሽት ከ1 ሰዓት እስከ 3 ሰዓት የኢቲቪ 57 ዜናዎችን በቀጥታ ይከታተሉ። ሌሎችም የምናቀርብላችሁን መረጃዎችንም በዚሁ ገጻችን ይከታተሉ፣ ለሌሎችም ያጋሩ። የኢትዮጵያ ቴሌቪዥን የፌስቡክ ገጽንም ይወዳጁ።
ተመልሰናል። ሌሎች ጉዳዮችን እናነሳለን። እንግዲህ በእኛ በማለዳ ነው ወደ ስቱዲዮ እየገባ ነው። አሁን ሰዓቱ ለ2:20 ጉዳይ እንደሆነ የስቱዲዮ ሰዓታችን እያመላከተ ነው የሚገኘውና ከተማ ላይ የሚኖረውን እንቅስቃሴ ስታስብ በተለይ ከትራፊክ አንጻር በጣም የመጨናነቅና ብዙ ሰዎች ወደ ስራ እንዲሁም ደግሞ ወደ ትምህርት የሚንቀሳቀሱበት ስለሆነ የትራንስፖርት እጥረትም እንዲሁም የሚስተዋልበት ነው፣ በተለይ አዲስ አበባ ላይ ማለት ነው።
እንደውም እኮ ቅርብ አካባቢ ያሉ ሰዎች ለምሳሌ ከ6 ኪሎ ተነስተው 4 ኪሎ ወይ ከ4 ኪሎ ተነስተው 6 ኪሎ ሽሮ ሜዳ የሚሆን walk ቢያደርጉ ይመረጣል ይባላል።
በእግራቸው
ምክንያቱም ይሄ የስራ መውጫና መግቢያ ሰዓት ላይ የመንገድ ትራፊክ እንቅስቃሴ በእጅጉ የሚያይልበት፣ የሚዘጋጋበት፣ ተሽከርካሪ የሚይዞ ሰው የማያልፍበትም አጋጣሚ የሚፈጠርበት ነውና
አንዳንዴ እግረኛ ቀድሞ የሚደርስበትም አጋጣሚ አለ።
እውነት ነው። አዎ
እንደው ርቀቱ ራሱ አጭር የሚባል ባይሆንም በእግር ሄደ 30 ደቂቃ የሚፈጅብህን መንገድ እንግዲህ በእግር ሄደ ልትደርስ ትችላለህ። አንዳንዴ በመኪና ስትሆን አንድ ሰዓትም ጭምር ልትቆም ትችላለህ፣ እንደ መንገዱ ሁኔታ ማለት ነው።
አዎ
ይሄ ደግሞ በተለይ ክረምት ላይ ዝናብ ሲዘንብ ነው ይባላል። በተለይ አደባባዮች አካባቢ ላይ መጨናነቆች ይፈጠራሉ። አሁን ደግሞ የትምህርት ቤቶች መከፈት፣ በተለይ አንዳንድ የግል ትምህርት ቤቶች ባሉባቸው ቦታዎች ላይ በብዛት መኪኖች ስለሚገኙ ቦታው በጣም ይጨናነቃልና ሰዓት
እውነት ነው። ትምህርት ቤቶችም መንገድ ዳር ናቸው። እንደገና ደግሞ የመንገድ ማቋረጫ መንገዶችም አሉ። ተማሪዎች ለማቋረጥ የሚፈጀው ጊዜ አለ በራሱ። በጣም ብዙ ተማሪዎች፣ በመቶ የሚቆጠሩ ተማሪዎች እስኪሻገሩ ድረስ ልትጠብቂ ትችያለሽ ምናምንና አትሌቶችም ይመክራሉ አይደለ? አጭር ርቀት ከሆነ ለምሳሌ ከዚህ ዋና ስቱዲዮአችን ወጥተን ሜክሲኮ ለመሄድ ታክሲ ባንጠብቅ walk ብናደርግ ይመረጣል እና እንደዚህ አጫጭር ርቀቶችን የመንገድ ትራፊክ እንቅስቃሴውን እንዳናጨናንቅ እኛም ልንጠቀምባቸው ብንችል የሚል ምክር ሀሳብ ለማቅረብ ያክል ነው።
ዱብ ዱብ በሉ ይላሉ። አዎ፣ ካልሆነ ደግሞ ሰዓትም መመጠን ያስፈልጋል። አንዳንድ ጊዜ ወይ ቀደም ብሎ መውጣት፣ አሁን ከአንድ ሰዓት በፊት የሚወጣ ሰው ያን ያህል መጨናነቆች አይገጥሙትም።
አዎ እውነት ነው። መውጣት።
ወይ ደግሞ የሚያስቸኩል ጉዳይ የሌለበት ሰው ወይም የመንግስት ሰራተኛ ያልሆነ ሰው ደግሞ ከ3 ሰዓት በኋላ ቢወጣ በተወሰነ መልኩ መንገዶች የመቃለል ሁኔታ ይታያሉ። ይሄ እንግዲህ አዲስ አበባ ላይ ያለውን ሁኔታ ነው ያነሳ ነው። በትራፊክ ዘገባችን ዛሬ ከአዲስ አበባ እንወጣና ወደ ደቡብ ክልል አርባ ምንጭ ከተማ ነው የምናቀነው። ባልደረባችን ጌጡ ላቀው ስፍራው ላይ ይገኛል። እንደ አርባ ምንጭ ከተማ ላይ ያለው የትራፊክ እንቅስቃሴ በተለይ በዚችኛዋ ሰዓት ላይ ደግሞ እንደ አዲስ አበባ ነው ወይስ የተለየ ነገር አለው፣ እንደው ምን ይመስላል የሚለውን መረጃ ሊሰጠን ነው።
አዎ ይነግረናል። ጌቱ ጤና ይስጥልን ብለናል። አርባ ምንጭ አካባቢ ያለው የመንገድ ትራፊክ እንቅስቃሴ ምንድን ነው የሚመስለው የሚለውን ንገረን እባክህን።
እሺ ሰለሞንና መቴ፣ እኔም አመሰግናለሁኝ። ጤና ይስጥልኝ ብያለሁኝ። ዛሬ የምንገኘው እንግዲህ ከአዲስ አበባ 505 ኪሎ ሜትር ርቀት ላይ በምትገኘው አርባ ምንጭ ከተማ ነው። አርባ ምንጭ ከተማ እንደሚታወቀው በደቡብ ክልል ውስጥ ሰፊ የቱሪዝም መዳረሻ ከሚባሉት ከተሞች ውስጥ አንዷ ናት። በእርግጥ ከአዲስ አበባ በአርባ ምንጭ አድርገው ወደ ደቡብ ኢትዮጵያ በተለይ ደግሞ ወደ ደቡብ ኦሞ፣ ጅንካ፣ ሀመር የመሳሰሉ ኮንሶን ጨምሮ የቱሪስት መዳረሻ ቦታዎች ለማለፍ አርባ ምንጭን ማለፍ ግዴታ ይሆናል። ያለው አማራጭ አንድ ብቻ ነው አሁን ላይ። ስለዚህ አርባ ምንጭን ሳይደርሱ ወይም ደግሞ በአርባ ምንጭ ሳያልፉ መጓዝ አይቻልም ከዚህም አልፎ። ስለዚህ አርባ ምንጭ ትልቅ የቱሪስት መናገሻ፣ ቱሪስቶች በብዛት የሚያርፉባት አካባቢ ናት። እንግዲህ መንገዱ ላይ በብዛት ዛሬ የትራፊክ መረጃችንንም ለማድረግ ያሰብነው የአርባ ምንጭ መንገድ በዚህ ደረጃ ቱሪስቶችን የሚያስተናግድ ደረጃ ተብሎ የተገነባ አይደለም። በጣም ረጅም ጊዜ የተገነባ መንገድ ነው። አሁን ላይ ትንሽ የተጣበበ ሆኖ ነው የምናየው። አሁን በምገኝበት ዋናው ማንኛውም ሰው ከአዲስ አበባ ሲመጣ የሚያገኘው የመጀመሪያው አደባባይ ላይ ነው የምንገኘው። የጋሞ አደባባይ ይባላል። በዚህ አደባባይ እንግዲህ ወደ አራት አቅጣጫዎች አሉት። ወደ ዩኒቨርሲቲው፣ ወደ አየር መንገድ፣ ወደ ጅንካ መውጫ እንዲሁም ደግሞ ወደ ሆስፒታል መሄጃ የሚባሉ አራት መስቀለኛ መንገድ ላይ ነው የምንገኘው። እንግዲህ ይሄንን አደባባይ ተጠቅመው ተሽከርካሪዎች ወደ ተለያየ አቅጣጫ ይሄዳሉ። አሁን ላይ በብዛት የሚስተዋለው ግን አርባ ምንጭ ትላልቅ መኪኖችን፣ ከባድ መኪኖችን የምታስተናግድበት አጋጣሚ አይደለም። ግን ባጃጅና ታክሲዎች በሰፊው የሚጠቀሙበት ነው። እዚህ አርባ ምንጭ ብቻ ሳይሆን እኛ በተንቀሳቀስንባቸው አካባቢዎች እስከ ኦሞ ኩራዝ ድረስ በነበረን ቆይታ የባጃጆችና በተለይ ደግሞ ሞተር ሳይክሎች በጣም በከፍተኛ ሁኔታ የታክሲ አገልግሎት የሚሰጡበት አካባቢ ጭምር ነው። በእርግጥ ይሄ በደቡብ አካባቢ በጣም የተለመደ ነው በሞተር ብስክሌቶች አገልግሎት መስጠትን። ነገር ግን ደግሞ በደንብ ሊታሰብበት የሚገባ አንድ ጉዳይ አስተውለናል። ሞተር ብስክሌቶች አሽከርካሪዎችም ሆኑ የሚጭኗቸውን ሰዎች ሄልሜት አለማድረግ የሚቻል ነው የሚመስለው። በእርግጥ ለማጣራት ሞክሬ ነበረ። ሄልሜት ማድረግ ግዴታ ነው። ነገር ግን እጅግ በጣም ብዙ ሞተር ብስክሌቶች ናቸው ያሉት። እነዛን ሁሉ በየጊዜው መቆጣጠር በጣም ከባድ እንደሆነ ነው የነገሩኝ እዚህ አርባ ምንጭ ከገባሁኝ በኋላ። ነገር ግን በእነሱ ቁጥጥር ማድረግ በጣም አስፈላጊ ሆኖ ይገኛል። እንግዲህ አርባ ምንጭ ከተማ ላይ የትራፊክ ፍሰቱ እጅግ በጣም ውስብስብ ወይም ደግሞ የተጨናነቀ ሆኖ አይደለም የሚገኘው። አሁን ላይ ዝናብ እየዘነበም ስለሆነ ብዙ እንቅስቃሴ የለም። ነገር ግን በሌላውም ጊዜ ቢሆን ያን ያህል በጣም የተጨናነቀ ነው ሊባል አይችልም። ግን ከተማዋ በጣም እየሰፋች እያደገች አንድ የነበረው ዩኒቨርሲቲ አራት አምስት ፋካልቲዎችን በየከተማው ዳር ላይ ከፍቶ ብዙ ተማሪዎችን የሚያስተምርበት፣ የመምህራን ኮሌጅ ያለበት፣ አየር መንገዱን በጣም የሰፋበት ስለሆነ የመንገዶቿ ጉዳይ ግን በጣም ሊታሰብበት እንደሚገባ በመታዘብ ይቻላል። ከዛ ባለፈ ከተማዋ መውጫ አካባቢ ላይ ያለውንም ወንዝ ደግሞ የኩልፎ ወንዝ የሚባል አለ። እሱም አሁን በከፍተኛ ሁኔታ እየሰፋ መሆኑን ትላንትና እኛም ሄደን ለመታዘብ ችለናል። እንግዲህ በተለይ አሁን መስከረም ጥቅምት አካባቢ ላይ ዝናብ ይጠበቃል እዚህ አካባቢ። ይሄ ዝናብ ተከትሎ ደግሞ ወንዙ በብዛት እየሰፋ ነው። ስለዚህ ማገድ ወይም ደግሞ አቅጣጫውን በስነ ስርዓት ይዞ እንዲሄድ የሚያስችሉ ስራዎችን መስራት ያስፈልጋል የሚል ሀሳቦችንም ትላንትና ስንሰማ ነበረ እና በአጠቃላይ አርባ ምንጭ ላይ የትራፊክ ፍሰቱ ያን ያህል አስጊ ነው የሚባል አይደለም። ነገር ግን የትራፊክ ሕጎችን ደንቦችን አክብሮ በማሽከርከር እንዲሁም ደግሞ የባጃጆች ቁጥር እጅግ በጣም እየጨመረ መምጣት፣ ሞተር ብስክሌቶችም እንዲሁ በተመሳሳይ መሆን ግን አደጋ እንዳያስከትሉ ከወዲሁ ማሰብ የሚያስፈልግ እንደሆነ ለመታዘብ ችለናል። ለአሁን ያለን መረጃ ይህንን ይመስላል። ሰለሞን አመቲ።
በጣም እናመሰግናለን ጌጡ።
እናመሰግናለን ጌቱ።
መልካም ቀን ይሆንልህ። ጌጡ ያለበት ቦታ በጣም ቀዝቃዛ ቦታ ነው የሚመስለው። በጥላ ነው ከኛም ጋር ሲያወራ የነበረው።
ዣንጥላ ይዞ እያየ ነው ነበረ።
አዎ ዝናብ እየዘነበ ነው። በነገር ላይ አዲስ አበባ ላይም ትናንትና አመሻሽ ላይ በተወሰነ መልኩ ካፊያ ነበረ።
አዎ፣ ግን ያው የሚጠበቅ ዝናብ እንደነበረው አይደለም አይደለ? አሁን በጣም ፀሐያማ ነው አዲስ አበባ።
አዎ ለነገሩ በጣም ጠራራ ፀሐይ ነው። በተለይ መስከረም ሙሉን ዘንቧል ማለት አይቻልም።
አዎ
ምንም ዝናብ አልነበረም።
እውነት ነው። እንደውም ቀደም ሲል እኮ በምናውቀው እስከ መስከረም አጋማሽና መጨረሻ ዝናብ እንደነበረ ነው አይደለ?
አዎ እንደውም የደመራ ጊዜ እኮ ዝናብ ሲዘንብ እንደ ጥሩ እድል ሁሉ ይነገር ነበረ።
አሁን ግን እውነት ነው
እንግዲህ በዚህኛው ዓመት ላይ በጣም ጠራራ ፀሐይ ነው የተመለከት ነው። ትላንትና ግን በተወሰነ መልኩ የተወሰነ ዝናብ ነበረ።
ካፊያ ነገር ነበረ።
ግን በተለይ አርሶ አደሩ አካባቢ ጥሩ አይደለም የሚል አስተያየትም ይነገራል። ከዚህ በኋላ የሚኖረው ዝናብ ማለት ነው።
አዎ፣ ለሰብሉ አመች ላይሆን የሚችልበት አጋጣሚ አለ በአንዳንድ አካባቢዎች ላይ እንደዚህ ያሉ ነገሮች እና ጌቱ የነበረበት አካባቢ ግን አሁን በዚህ ደረጃ እውነት ነው።
በደንብ ዝናብ እንዳለ ነው የሚያሳየው።
የትራፊክ እንቅስቃሴና ፍሰቱን ከጀርባ ዲሬክተራችን የሚያሳየን ምስል ከዛም ያለው ስቱዲዮ አሁንም የምናያቸው ምስሎች በጠቅላላ ያው ሰላማዊ የመንገድ ትራፊክ እንቅስቃሴ እንዳለ ነው።
አዎ አርባ ምንጭ ላይ የትራፊክ መጨናነቆች አልተስተዋሉም።
አዎ
መንገዶቹ እንደውም በጣም ነፃ ናቸው። እኛም ከጀርባ ያለውን ነገር እየተመለከትን ስለነበረና እንደው ምን አለ ይሄ ነገር እዚህም ቦታ ላይ በሆነ ብለህ አንዳንዴ ትመኛለህ።
ነፃ ናቸው። እውነት ነው። እውነት ነው። አደባባይ ላይ እንደውም ሲጠባበቁም ታያለሽ። ከጀርባ ያየናቸው ምስሎች ከአርባ ምንጭም ከዚህ ከስቱዲዮም እንዲያሳዩን ያየናቸው ምስሎች አደባባይ ላይ ብዙ ጊዜ አዲስ አበባን መውሰድን በጣም የሚጨናነቅበት አካባቢ ቢኖር አደባባይ ነው። ለዛም ይመስላል የተወሰኑ አደባባዮች እንዲፈርሱ ተደርጎ በመንገድ መብራት እንዲተኩም የተደረገበት አጋጣሚ ማስተውለናልና ምናለ ወደ አዲስ አበባ ቢመጣም ያስብላል።
አዎ በተለይ ደግሞ እሽቅድድሞቹም ስለሚበዛ ትራፊክ ይሄ አደባባይ አካባቢ ላይ የትራፊክ ፖሊሶች ከሌሉ በተለይ ቅድሚያ የመስጠት የመተላለፉ ነገር አይኖርም እና ከየትኛውም አቅጣጫ የሚመጣ መኪና እኩል ይገባል። ያ ደግሞ በቃ አካባቢው ላይ መጨናነቅ እንዲፈጠር ያደርጋል። ብዙ ጊዜ ያንን ነገር እናስተውላለን። ለማንኛውም ከተከታዩ መልእክት በኋላ ደግሞ በድጋሚ በሌሎች መረጃዎች እንገናኛለን።
ተመለስን። ከኢትዮጵያ ቴሌቪዥን በቀጥታ እየተከታተላችሁት የሚገኘውን የጤና ይስጥልኝ ኢትዮጵያ በመታደም ከኛ ጋር ስላላችሁ እናመሰግናለን። እስከ 3 ሰዓት ድረስም እንቀጥላለን። የአየር ትንበያ መረጃ ሁናቴዎችን ደግሞ የየከተሞችን እናስቃኛቸው።
አዎ እኛ የተወሰነ ነገር አንስተናል። ዛሬና በቀጣይ ቀናት አዲስ አበባ ላይ እንዲሁም ደግሞ ሌሎች ከተሞች ላይ የሚጠበቀው የአየር ሁኔታ ምን ይመስላል የሚለውን ደግሞ መረጃ ተከታትለን እንመለስ።
ከምስራቁ አቅጣጫ የዝሆኖች የድረሱልኝ ጥሪና የስቃይ ድምፅ ይሰማል።
ይሄኛው የዝሆኑ ኮቴ ነው ልበል?
አዎ፣ ይሄ አሁን የዝሆኑ ኮቴ ነው። ይኸውልህ እዛ ጋር ይታያል።
በኢንቨስትመንቱና በእንስሳው መካከል ግጭት ይፈጠራል። በዚህ ግጭት ደግሞ አሸናፊው ሰው ነው።
ዝሆን ተገሎብናል። እንደውም አጽሙ ይኸው።
20 30 ዓመት ያስቆጠሩ የግራር ዛፎች በአንድ መጥረቢያ እንዳልነበሩ ሲሆኑ በጣም የሚያስለቅስ ነገር ነው ያለው።
90% ተቃጥሎ አንድ ፓርክ ፓርክ ነው ብለህ ለመቀመጥም ይከብዳል።
በፓርኩ ክልል ውስጥ በህጋዊ መንገድ ፍቃድ አግኝተው ከ3770 በላይ የሚሆኑ አርሶ አደሮች እያረሱ ይገኛል።
ቅድሚያ የነበረውን እንደማስወጣት ጭራሽ እዛ እያጠናከራቸው ነው ያለው።
ብዙ ጮህን በዚህ ዙሪያ ላይ ብዙ ብዙ ተብሏል። መፍትሄ ግን ይፈልጋል።
ቀደም ሲል መልእክት ተካትለን መጥተናል። ካየናቸው መልእክቶች አንደኛው ያው የዝሆኖች ሕልውና አደጋ ውስጥ መሆኑ ነው። ይሄ ደግሞ ከአየር ንብረት ለውጥ መዛባትና ከማህበረሰቡ እንቅስቃሴና ንቃተ ሕሊና ጋር በቀጥታ የሚገናኝ ነው።
አዎ፣ በተለይ ከሰዎች ግንዛቤ ጋር በቀጥታ ይገናኛል። ህገወጥ የሆነ አደን ለዝሆኖች መመናመን ወይም ደግሞ መጥፋት እንደ ምክንያትነት የሚነሳ ነው፣ በተለያዩ የአፍሪካ ሀገሮች ላይ በተለይ ማለት ነው። ስለዚህ እንግዲህ አርብ ምሽት ላይ በዶክመንተሪ ዝግጅታችን ተመልካቾች እንዲጠብቁ፣ ይህን ጉዳይ እንዲከታተሉ ከወዲሁ እንጋብዛለን ማለት ነው።
ሌላው ነገር የታዘብነው ነገር እንግዲህ አርብ በሰፊው እናያለን። ከአየር ንብረት ለውጥ ጋር እንግዲህ ያው ደኖች እየተጨፈጨፉ ነው በአሁኑ ሰዓት፣ የዝሆኖች መኖሪያ የሆኑ ጫካዎች እየተቆረጡ ነው ሲሉም ነበር አደለ? ስለዚህ
አዎ፣ በብዛት ደግሞ ሰዎች እዛ አካባቢ ላይ የእርሻ ስራን ይሰራሉና ለእርሻ ስራ ሲባል አካባቢው ላይ እንግዲህ ያለው ደን እየተመነጠረ ነው የሚገኘውና ይሄ ጉዳይ ለማን ነው አቤት የሚባለው የሚልም ጥያቄ ጭምር ነው እያነሱት። ምናልባት እንግዲህ ምላሹ በዚህ ላይ ፕሮግራሙ ምላሽ ይሰጣል የሚል እምነት አለኝ።
አዎ፣ በዚህም ተባለ በዛ ግን የአየር ንብረት ለውጥ መዛባትም እንዳይከሰት ጥንቃቄ መደረግ መቻል አለበት ነው። ደኖች እንዳይጨፈጨፉ አካባቢያችን በአግባቡና በስርዓቱ መጠበቅ ይኖርብናል። ካልሆነ ግን አዲስ አበባ ላይ አሁን እየታየ እንዳለው አይነት ሙቀት በሌሎችም የሀገራችን አካባቢዎች ያለ ጊዜው መከሰቱ አይቀርምና ሊታሰብበት ቢችል የሚልም መልእክት ለማስተላለፍ ነው።
ጤና ይስጥልን ኢትዮጵያችን እንግዲህ ከማለዳ 1 ሰዓት ጀምሮ የተለያዩ ጉዳዮችን ወደ እናንተ እያደረሰ ይገኛል። ቀዳሚ በማድረግ ከአቀማመጥ ጋር በተገናኘ የአከርካሪ አጥንት ጤንነት እንዴት ነው መጠበቅ ያለበት የሚለውን እንግዳም ጭምር ጋብዘን ወደ ተመልካቾቻችን መረጃ አደረስን።
የዓለም
ከዛ ባለፈ ደግሞ የኢትዮ ኤርትራ ወዳጅነትን በተመለከተ በአዲሱ ግንኙነታቸው ውስጥ እየታዩ ያሉ ለውጦች እንዲሁም ደግሞ ግንኙነቶቹን ለማጠናከር ምን ስራዎች እየተሰሩ ነው የሚለውን በተወሰነ መልኩ የጠብታ አምቡላንስን ተሞክሮ አንስተን መረጃውን ለተመልካቾች አድርሰናል። እንዲህ እንዲህ እያልን እንግዲህ የመጀመሪያውን ምዕራፍ የጤና ይስጥልን ኢትዮጵያ ቆይታችንን እያጠናቀቅን ነው።
አዎ፣ እንግዲህ በአራት ማዕዘንና በ57 የሚጠበቁ አበይት ሁነቶችንም ተረኛው ኤዲተራችን ሀብታሙ ድረስ ነግሮናል። አሁን እንግዲህ ቀጥታ ወደ ሁለተኛው ምዕራፍ ከመሻገራችን አስቀድሞ ዋና ዋና ዜናዎችን ወደ እናንተ ማድረስ ይኖርብናል።
ጌታቸው ይግዛው በድጋሚ ስቱዲዮ ተገኝቷል። በድጋሚ ጤና ይስጥልን ጌታቸው።
በድጋሚ ጤና ይስጥልኝ። እኔም እንዴት ናችሁ?
ሰላም ቆይተናል።
መቀጠል ይቻላል።
መቀጠል ትችላለህ።
አመሰግናለሁ። የሰዓቱን አጫጭር ዜናዎች እነሆ። ኢትዮጵያውያን የዘንድሮን የሰንደቅ ዓላማ ቀን ሲያከብሩ በሀገሪቱ እየተከናወነ ያለውን ለውጥ በመደገፍና ሰላምን በማስፈን የዜግነት ግዴታቸውን እንዲወጡ የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ጥሪ አቀረቡ። 11ኛው የሰንደቅ ዓላማ ቀን በሕዝብ ተወካዮች ምክር ቤት በተከበረበት ወቅት የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ኢትዮጵያውያን በትውልዶች መስዋዕትነት የተረከቡትን ነጻ ሀገር ጠብቀውና ሀገሪቱን ከድህነትና ከኋላ ቀርነት ለማውጣት በሚደረገው ጥረት የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል።
ባለፉት 27 ዓመታት የዲሞክራሲ ስርዓትንና የመልካም አስተዳደር ጉዳዮችን በስርዓቱ መተግበር ባለመቻሉ በህዝቡ ዘንድ ጥያቄዎች መነሳታቸውን ፕሬዝደንቱ አስታውሰው መንግስት መሰረታዊ የለውጥ ሂደት በማከናወን ላይ እንደሚገኝ ተናግረዋል። ህብረተሰቡ በሀገሪቱ እየተካሄደ ያለውን የለውጥ መንገድ በመደገፍ ህገ መንግስቱን ሊያከብር እንደሚገባም ተናግረዋል።
መንግስት በህገ መንግስቱ የተሰጠውን ኃላፊነት መወጣት ካልቻለ እና ኢትዮጵያውያን በሙሉ በሰላምና መረጋጋት ደጀን መሆን ካቃተን የዜጎች መጻኢ ተስፋ አሉታዊ ሊሆን እንደሚችል አውቀን ሁላችንም ኢትዮጵያውያን ለህግ የበላይነት ዘብ እንድንቆም በዚህ አጋጣሚ።
የኢፌዴሪ የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ በበኩላቸው በተለያዩ አካባቢዎች የሚስተዋሉ ህገ መንግስቱን ያላከበሩ ስርዓት አልበኝነቶችን ልንዋጋቸው ይገባል ሲሉ ተናግረዋል።
ዜጎች የሚያቀራርባቸውና አንድ የሚያደርጋቸውን ጉዳዮች ላይ በማትኮር ለውጡን የማጨናገፍ ተልዕኮ ያላቸው አካላትን ሚና ለማክሸፍም ከህዝብ ጋር መሰራት ይኖርበታል። ለዚህ ደግሞ የሰንደቅ ዓላማ ቀን በዓል የተመቸ እድል ሆኖ ያገለግለናል።
በሌላ በኩል በኢትዮጵያ ሰንደቅ ዓላማና ሰንደቅ ዓላማው በያዘው አርማ ላይ የሚነሱ የልዩነት ሀሳቦችን ለማስተናገድ የሚያስችል ተግባር በመከናወን ላይ ነው ተብሏል። በጉዳዩ ላይ የውይይት መነሻ ሰነድ ቀርቦ በህዝብ ተወካዮች ምክር ቤት ምክክር ተደርጎበታል። የልዩነት ሀሳቦቹ ተጨባጭና ህዝባዊ መሰረት ያላቸው መሆኑን ማረጋገጥ ያስፈልጋል ያሉት የውይይት መነሻ ሰነዱ አቅራቢ አምባሳደር መስፍን ቸርነት ሀሳቦቹ በየትኛውም የመንግስት ተቋም የሚስተናገዱበት ስርዓት መዘርጋቱን ተናግረዋል።
ሀሳቦቹ የሚነሱት ብሔራዊ አርማውና ሰንደቅ ዓላማው እንዲለያዩ በመፈለግ ሊሆን ይችላል ይሆናል፣ ወይም ደግሞ ብሔራዊ አርማው ላይ በቀጥታ የሚነሳ ጥያቄ ሆኖም ሊሆን ይችላል። የትኛውም አይነት ጥያቄ ለሚነሱ ዜጎች ድምጻቸው የሚያሰሙበት መድረክ ከዚሁ ጀምሮ የተስተናገደ መሄድ አለበት ነው። እኛ ከመስከረም አጋማሽ ጀምሮ የሰንደቅ ዓላማ ቀን ይከበራል የሚለውን ነገር ከተገለጸበት ጊዜ ጀምሮ ሀሳቦች በየትኛውም ተቋም፣ መንግስታዊ ተቋም ውስጥ እየተነሱ ውይይት የተደረጉ እነዚህ ሀሳቦች እየተወሰዱ የቀጣይ ስራችን አንዱ ግብዓት እንዲሆኑ ሰፊ ስራ እንዲሰራ መሰረት ተደርጎ እየተሄደ ነው ያለ። ይሄ ብሔራዊ ኮሚቴም ስራውን ከማክበር ባሻገር በመጨረሻ ላይ በውይይቱ ዜጎች ያነሷቸው ሀሳቦችን አሰባስቦ ለሚመለከተው አካል ለቀጣይ ስራ የሚያዘጋጅበት ሁኔታ ነው የሚኖረው ማለት ነው።
የኢፌዴሪ ህገ መንግስት ሲጸድቅ የህገ መንግስት ጉባኤው ባደረገው ውይይትና በደረሰበት የስምምነት ሀሳብ መሰረት በኢትዮጵያ ሰንደቅ ዓላማ ላይ የብሔር ብሔረሰቦችና ህዝቦችን አንድነትና አብሮነት የሚያጠናክር የመኖር ተስፋ የሚያመላክት አርማ መቀመጡ በሰነዱ ተጠቁሟል። አርማው ዲሞክራሲያዊ አንድነትንና እኩልነትን ከማሳየት ውጭ ሌላ ዓላማ እንደሌለው የተናገሩት አምባሳደር መስፍን አርማው በያዘው ውክልናና ፍልስፍና መግባባት ላይ መድረስ እስከሚቻል ድረስ የልዩነት ሀሳቦችን ማክበር እንደሚገባ ገልጸዋል።
ሀሳብ በሀሳብ መታገል ይችላል። ግን ማንም የትኛውም ወገን የትኛውም አካል የራሱን ሀሳብ በህገወጥ መንገድ ለማስፈን በሚል ሀሳብ አሁን ያየናቸው ከዚህ ቀደም ባሉ ሳምንታት ያየናቸው አይነት ግጭቶችና ችግሮች አገሪቱ ልታስተናግድ አይገባም የሚል ነገር ነው። ሊሰምር የሚገባ ጉዳይ ግን የህግ የበላይነት መከበር አለበት። በስራ ላይ ያለው ህገ መንግስት የኢፌዴሪ ህገ መንግስት ነው። ህገ መንግስቱን መሰረት አድርገን በህገ መንግስቱ የተቋቋመ ሰንደቅ ዓላማ አለ። ሊወጣ ሊወርድ በሀገር ውስጥም በውጭ ሀገርም ኢትዮጵያ ልትወከልበት የሚችለው ሰንደቅ ዓላማ ይሄ ነው። ስለዚህ በማውጣት በማግባት ሂደት በአዋጅ ቁጥር 654 በተቀመጠው ድንጋጌ መሰረት ይሄንን መገንዘብ ያስፈልጋል። ያልተገነዘቡ ወገኖች ካሉ ወደ ህጋዊ አሰራሩ እንዲመለሱ አጥብቀን ልናሳስብ ይገባል።
ከወርሃ መስከረም አጋማሽ ጀምሮ ሰንደቅ ዓላማችን ለዲሞክራሲያዊ አንድነታችን በሚል መሪ ቃል የሰንደቅ ዓላማ ቀን በመከበር ላይ መሆኑን የዘገበው ሪፖርተራችን አላዛር ተረፈ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ በጂማ ዞን የሰቃ ጨቆርሳ ወረዳ የሚገኘውን የተፈጥሮ ፏፏቴ ጎበኙ። የሰቃ ጨቆርሳ ወረዳ ነዋሪዎችም ፏፏቴው ለቱሪዝም ልማት እንዲውል ሊሰራበት ይገባል ብለዋል። ፏፏቴው መሰረተ ልማት ቢሟላለት ለአካባቢው ከፍተኛ ጥቅም እንደሚሰጥ የወረዳው ነዋሪዎች ተናግረዋል።
ለጥቃቅን እይታዎች ብቻ ነው ሲያገለግል የነበረው። ነገር ግን አልታወቀም፣ በቃ አልጎበኙትም፣ አላዩትም። እንኳን ለዚች አካባቢ ውበት ቀርቶ ለአገሪቷም ለአፍሪካ ራሱ ትልቅ እድገት የሚያመጣ ትልቅ ውበት ያለው መሆኑ ነው የሚታወቀው። አሁንም ቢሆን እንደ አገሪቷ መታየት ያለበት ነው። ይሄ ግቤ ለአገሪቷ ባለውለታ ነው።
እንደ አንድ ቱሪዝም ታይቶ መንግስት ይሄን ቦታ መኖሩን source ኡን ራሱ አግኝቶት ማለት ነው ለአገር እንዲህ አይነት ጠቀሜታ ይሰጣል የሚለው ላይ እገዛ ቢኖር ከዚህ የበለጠ ነው።
የተፈጥሮ ሁኔታው ተሟልቶለታል። ነገር ግን ያልተሟላ ቤት የለውም። ግንብ የተለያየው አካባቢውን መናፈሻ መሰራት የሚገባው ነገር አልተሟላም፣ አልተሰራበትም። ስለዚህ አሁን የተወሰነ ባጀት ቢመደብና ቢሰራ ጥሩ ለሀገሪቷም ለአካባቢም የተለያዩ ቱሪስቶችን እንደሚቀበልና ማስተናገድ እንደሚችል ነው።
የሰቃ ጨቆርሳ ወረዳ አስተዳዳሪ አቶ ያሲን አብደላ እንዳሉት ይህ ፏፏቴ በአካባቢው ማህበረሰብ እንደ መዝናኛ ከማገልገል ባለፈ ለቱሪዝም መስህብ እንዲውል በትኩረት እየተሰራ መሆኑን ገልጸው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና በኤርትራው ፕሬዝደንት ኢሳያስ አፈወርቂ መጎብኘቱ ለዚህ ማሳያ መሆኑን ገልጸዋል።
ይሄ ከፍተኛ የቱሪዝም ቦታና የመስህብ ቦታ መሆን ይችላል፣ እንደ ኢትዮጵያም ቢሆን ማለት ነው። እና እዚህ ቦታ ላይ ልማት ማልማት የሚፈልጉ ሰዎች፣ ባለሀብቶች የሚበረታቱ እና አስፈላጊውን ድጋፍ የምንሰጣቸው መሆኑን እንገልጻለን። ጠቅላይ ሚኒስቴሩና እንዲሁም የልዑኩ የፕሬዝዳንት ኢሳያስ አፈወርቂ እዚህ ላይ መገኘት ትልቅ ነገር ያስገኝልናል ብለን ነው የምናስበው። እንደ ወረዳውም ህብረተሰቡም ከፍተኛ ደስታ ተሰምቶታል። እነዚህ ሰዎች እዚህ ላይ መገኘታቸውም ደግሞ ይህ የመስህብ ቦታ፣ የቱሪዝም ቦታ ከፍተኛ የሆነ ስራ እንደሚሰራበትና ያውም የወጣቶችን ተጠቃሚነት እንዲሁም የአካባቢው ህብረተሰብ ተጠቃሚ በሚያደርግ መልኩ ትልቅ ስራ እንደሚሰራበት ነው።
ዘገባው የጅማ ዞን መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው። በዚሁ ከውጭ መረጃ ምንጭ ወዳገኘናቸው አጫጭር መረጃዎች ስናልፍ በዲሞክራሲያዊት ኮንጎ ሪፐብሊክ ሰሜናዊ ኪቩ ግዛት የተከሰተውን የኢቦላ ወረርሽኝ ለመቆጣጠር የተጀመረው ጥረት እንቅፋት እንደገጠመው የሀገሪቱ ጤና ጥበቃ ሚኒስቴር አስታወቀ። በአካባቢው ያለው የጸጥታ ሁኔታና የማህበረሰቡ አባላት የጤና ምርመራ ለማድረግ ፈቃደኛ አለመሆናቸው በስራው ላይ የተደቀኑ እንቅፋቶች ናቸው ተብሏል። በቤኒ ከተማ ባለፈው ረቡዕ በኢቦላ ምክንያት የሞቱ ወይዘሮ አስክሬንን የአካባቢው ነዋሪዎች ከጤና ተቋም በመስረቅ ለመቅበር መሞከራቸውም ተነግሯል። እንዲህ አይነቱ ሁኔታም የሀገሪቱ የጤና ጥበቃ ሚኒስትር ኦሊ ሊሆዋም እንደሚሉት በመከላከልና ቁጥጥር ስራው ላይ እክል እየፈጠረ ነው።
Et aujourd'hui, ce qui nous préoccupe, ça reste toujours en fait.
ቫይረሱን ለመቆጣጠር ጠንካራ ስራ እያከናወን ቢሆንም ከአካባቢው ነዋሪዎች በኩል መከላከል እየገጠመን ነው። በቤኒ ከተማ ነዋሪዎች ወደ ሕክምና ተቋም ለመሄድ ፍላጎት የላቸውም። ከዚህ ባለፈ ቫይረሱ ወደ ሌሎች ሀገራት እንዳይዛመት ከጎረቤት ሀገራት የጤና ሚኒስትሮች ጋር በኡጋንዳ ካምፓላ ውይይት አድርጌያለሁ።
የዲሞክራሲያዊት ሪፐብሊክ ኮንጎ መንግስት በኢቦላ የተያዙ ሰዎችን መደበቅና ክትባት ለመውሰድ ፈቃደኛ ያልሆኑ ሰዎችን መሸሸግ በሕግ እንደሚያስጠይቅም አስታውቋል። በኢቦላም አዲስ የተያዙ ሰዎች ቁጥር መጨመሩን ተከትሎ የዓለም ጤና ድርጅት በመከላከልና መቆጣጠር ስራ ውስጥ ሁሉም ባለድርሻ አካላት ተሳታፊ እንዲሆኑ ጥሪ አቅርበዋል። ደቡብ ሱዳናውያን ወጣቶች በሀገሪቱ ዘላቂ ሰላም ለማስፈን የተደረሰው ስምምነት ውጤታማ እንዲሆን በአንድነት እንዲቆሙ የተባበሩት መንግስታት ድርጅት ጥሪ አቀረበ። የተባበሩት መንግስታት ድርጅት አንድነትና አጋርነትን ለማጠናከር የዩኒቨርሲቲዎች ስፖርታዊ ውድድር አዘጋጅቷል። ስፖርት ለሰላም የሚል መጠሪያ በተሰጠው ስፖርታዊ ውድድር ዘላቂ ሰላም እንዲመዘገብና ደቡብ ሱዳንን በተመለከተ የሚነገረውን ትርክት ለመቀየር እንደሚያግዛቸው የጁባ ዩኒቨርሲቲ ተማሪዎች አስታውቋል። በደቡብ ሱዳን የተባበሩት መንግስታት ድርጅት ተልዕኮ ኃላፊ ኢጉኒ ኒዶሬራ በበኩላቸው የተደረሰው የሰላም ስምምነት ፍሬያማ እንዲሆን የሀገሪቱ ወጣቶች ተሳትፎ ወሳኝ መሆኑን ገልጸዋል።
We are eager to have a lasting peace in our own country.
በሀገራችን ዘላቂ ሰላም እንዲሰፍን ጽኑ ፍላጎት አለን። ህዝባችንን ወደ አንድነት የሚያመጡ ጉዳዮች ላይ አተኩረን እንሰራለን። ይህ ደግሞ ለአብሮነታችን የግድ መከናወን ያለበት ነውና።
Live in synchronizations among themselves.
South Sudan's greatest asset is you.
የደቡብ ሱዳን ሀብቶች እናንተ ንቁ ወጣቶች ናችሁ። ለዚህ ነው ሁላችሁም ወጣቶች ለጋራ ግብ አንድ ቡድን መስራት ያለባችሁ። በዚህ ሜዳ ላይ ቡድንነታችሁ ዋንጫ ለማንሳት ሲሆን፣ በሀገራችሁ ደግሞ ዘላቂ ሰላምን ለማረጋገጥ ነው።
Of course, but also and more importantly, the common goal of
በደቡብ ሱዳናውያን መካከል የታየው አንድነት በሀገሪቱ ሕዝቦች መካከልም እንዲንጸባረቅ ያግዛል የተባለው ስፖርታዊ ውድድር በቀጣዮቹ ወራት በመላ ሀገሪቱ ይካሄዳል መባሉን የዘገበው ሲጂቲኤን ነው። ለሰዓቱ ያልናቸው አጫጭር ዜናዎች እነዚሁ ናቸው። ሰለሞንና መታሰቢያ ወደ እናንተ ልመለስ።
እናመሰግናለን።
እናመሰግናለን ጌታቸው።
አመሰግናለሁ። ጥሩ ቆይታ።
መልካም ቀን።
ተመልሰናል።
አሁን ደግሞ በሁለተኛው ምዕራፍ ከዓለም አቀፍ የመገናኛ ብዙኃን ያገኘናቸውን መረጃዎች ነው ወደ እናንተ የምናደርሰው። ቀዳሚ የምናደርገው የአውሎ ንፋስ አደጋን ሊተነብይ የሚችል አዲስ የቴክኖሎጂ ግኝት ስለመፈጠሩ ነው የምናወራው።
አዎ፣ ይሄ እንግዲህ ምናልባት ዓለም በጣም በተፈጥሮ አደጋ፣ በድንገት የተፈጥሮ አደጋ እየተናጠች ያለችበትን እንቅስቃሴ በተወሰነ ደረጃ ሊገታ የሚችል ነው።
በተለይ ደግሞ ከአየር ንብረት ለውጥ ጋርም ተያይዞ ትልቅ አስተዋጽኦ ሊኖረው ይችላል።
እውነት ነው። የሆነ አውሎ ንፋስ ሲነሳ፣ ካትሪን ሲነሳ፣ ለምሳሌ በአሜሪካ ወይ በኤዥያ ሀገራት ሲነሳ እንዳየ ነው በዘገባዎቻችን በተለያየ ጊዜም ለተመልካቾች እንዳሻገር ነው በብዙ መቶ የሚቆጠር ግለሰብ ቤት ንብረት ይወድማል፣ ይጠፋሉ፣ ይሞታሉ። የሟቾች ቁጥርም የሚያሻቅብበትም አጋጣሚ አለና ይሄ የሚሆነው እንግዲህ ቅድመ ትንበያ ባለመኖሩ ነው።
አዎ፣ አስቀድሞ መጠንቀቅ ባለመቻሉ እንግዲህ በሰዎች ሕይወት ላይ እንዲሁም ደግሞ በንብረት ላይ ትልቅ ኪሳራ በተለይ ደግሞ ትልልቅ በሚባሉት የዓለማችን ሀገራት ላይ ስንመለከት ኖረናል እስከዛሬ ድረስ ማለት ነው። ይህንን ችግር ለማቃለል ይጠቅማል የተባለው አዲስ ቴክኖሎጂ ታዲያ አሁን ላይ መፈጠሩ ነው እየተነገረ የሚገኘው። የተሻሻለው አዲሱ ይህ ቴክኖሎጂ መረጃዎችን ቀድሞ በመላክ የሰውን ሕይወትና ንብረት መታደግ ያስችላል እየተባለለት ነው የሚገኘው።
አዎ፣ አዲስ ቴክኖሎጂ ነው። ቴክኖሎጂው እንግዲህ በዚህ ደረጃ ዓለም አቀፉን ማህበረሰብ መታደግ ይችላል የሚል እምነትም የተጣለበት ነው። ሙሉ ግርማ እንደሚከተለው አጠናቅሮታል። እሱን ተከታትለን እንመለሳለን።
በየጊዜው በከባድ አውሎ ንፋስ ሀሪኬን ተጋላጭ ለሆኑ ሀገራት በተሻለ መንገድ ቀድሞ የሚተነብይ የቴክኖሎጂ ግኝት ነው። በተደጋጋሚ ሀሪኬን ከሚያጠቃት ሀገር ደግሞ አሜሪካን አንዷ ናት። በየጊዜው ጥናትና ምርምር የሚደረግበት ዘርፍ አሁን ደግሞ ከወደ አሜሪካ በብሔራዊ ውቅያኖስና የአየር ጠባይ ትንበያ አስተዳደር ምርምር አማካኝነት የተገኘ ግኝት ነው።
Helping us understand where is this hurricane going to go, and then how intense is that hurricane going to be at landfall.
መሳሪያው ሀሪኬን የት ቦታ እንደሚያጋጥም ክብደቱንና የሚያደርሰውን አደጋ እንድንረዳ ያስችለናል።
የከባቢና የዘርፉ ካምፓኒዎች አዲሱን የቴክኖሎጂ መሳሪያ በመጠቀም ከአውሮፕላን ላይ ወደ ውቅያኖስ በመጣል በከባቢ ላይ የሙቀትና የንፋስን ፍጥነትና አቅጣጫ መለካትና ማወቅ እንደሚያስችል እንዲሁም ሀሪኬን ሊከሰት እንደሚችል መተንበይ እንደሚያስችልም የዘርፉ ሳይንቲስት ኬቨን ፔቲ ያስረዳሉ።
In order to predict what's going to happen in the future, you need to understand what's happening right now, and you need to have the most accurate information possible.
ለወደፊት ምን ሊያጋጥም እንደሚችል ለመተንበይ የሚያስችልና አሁን ምን እየሆነ እንደሆነ ማሳየት ያስችላል። እናም በሚቻለው መጠን ትክክለኛውን መረጃ ያደርሳል።
It's a targeted observation where we can get these very precise thermodynamic measurements and wind measurements of a hurricane exactly where the research scientists, the forecast centers need
ሀሪኬን እንደሚከሰትና የሙቀትም ሆነ የንፋስ ትክክለኛ የልኬት መጠን ከተፈለገ ትኩረትን የሚሻ ጉዳይ ነው። መረጃውን ደግሞ ሳይንቲስቶችና የትንበያ ማዕከሎች ይፈልጉታል።
900 የአሜሪካን ዶላር የሚያወጣው የቴክኖሎጂ መሳሪያ 40 ሴንቲሜትር የሚረዝምና ከግማሽ ኪሎ ግራም በታች የሚመዝን ነው። ከአውሮፕላን ላይ ሲወረወር በውቅያኖስ ውስጥ እስከ 6000 ሜትር መጥለቅ ይኖርበታል።
We have microprocessors here, GPS receivers here, different sensors, temperature sensors here, humidity sensor here.
በመሳሪያው ላይ ጥቃቅን መረጃ መሰብሰቢያዎች አሉት። አቅጣጫን የሚለይ ሙቀትንና ቅዝቃዜን የሚለኩ መሳሪያዎችም ተገጥመውለታል።
በውቅያኖስ ላይ የተጣለው መሳሪያ መረጃዎችን ለአሜሪካ ብሔራዊ ውቅያኖስና የአየር ጠባይ ትንበያ አስተዳደር ይልካል። ተመራማሪዎችም ለመተንበይ ያስችላቸዋል። ሀሪኬን እንደሚከሰትም በትንበያው ከተረጋገጠ የሰዎችንም ሕይወት ሆነ ንብረት ለማዳን የራሱ ሚና ይጫወታል።
So those improvements go directly into saving lives and property.
ይህ የቴክኖሎጂ ማሻሻያ ግኝት በቀጥታ የሰዎችን ሕይወትና ንብረትን ማዳን እንዲያስችል ቅድመ ማስጠንቀቂያ ይሰጣል።
ይህ ከፍተኛ የቴክኖሎጂ ግኝት በተለይም በሀሪኬን አደጋ ዞን ውስጥ ለሚገኙ ሀገራት ከከፍተኛ እልቂት ሊታደጋቸው እንደሚችልም ሲጂቲኤን ዘግቧል።
የተሻሻለው ቴክኖሎጂ እንግዲህ ግሩም ነው። ምናልባት በአየር ንብረት ለውጥ መዛባትም ይሁን በተፈጥሮ አደጋ ሊከሰት የሚችለውን ነገር ተንብዮ ዓለም አቀፉ ማህበረሰብ ሊታደግ እንደሚችል ነው ተንቀሳቃሽ ምስሉ ላይ ያየ ነው። ለማንኛውም
በነገርህ ላይ አማራ ክልል ላይ በአንድ ወቅት ለስራ ሄጄ ተመሳሳይ ነገር ተመልክቻለሁኝ። በአንድ ትምህርት ቤት ላይ ነው የተገጠመው መሳሪያውና አካባቢው ላይ በብዛት የጎርፍ አደጋ ይከሰታል። ስለዚህ ልክ ጎርፍ ሊከሰት እንደሆነ መሳሪያው sense ካደረገ ወይም ደግሞ ካወቀ በጣም ከባድ የሆነ ጩኸት ያሰማልና አካባቢው ላይ ያለው ማህበረሰብ ቶሎ እንዲጠነቀቅ ያደርጋል ማለት ነው።
ከታወቀ አዎ፣ አካባቢውንም ለቀው እንዲሄዱ የሚያደርግበትን እድል የሚፈጥር ነው።
አዎ፣ እንግዲህ ቀደም ሲል የተመለከትነውም መሳሪያ በተለይ አውሎ ነፋስ ከመከሰቱ በፊት ቀድሞ ማስጠንቀቂያ ሊሰጥ የሚችል ነው። ጤና ይስጥልን ኢትዮጵያችን ሲቀጥል ወደ ቢዝነስ ዘገባዎቻችን ነው የምናልፈው። ዮሐንስ ፍስሐ ተረኛው አቅራቢ ነው፣ ስቱዲዮ ተገኝቷል። ጤና ይስጥልን ዮሐንስ።
ጤና ይስጥልኝ መታሰቢያና ሰለሞን፣ እንዴት ናችሁ?
ደህና ነን። ከሌላው ቀን በተለየ አቀማመጡ ላይ የተለየ ነገር አላየሽም? መቴ ዛሬ
ትንሽ ቀጥ ማለት ነገር እያየሁብህ ነው።
ዛሬ የዓለም የጀርባ ህመም ቀን ነው መሰለኝና ለዛ ነው እዚህ ጋር መረጃዎች አሉ።
የአከርካሪ
ጥሩ ነው።
እሱን እያየ ስለነበረ ነው። ለማንኛውም ምንም ጉዳዮች አሉ።
አዎ፣ ዛሬ እንግዲህ ያው በዛሬው የጤና ይስጥልኝ ኢትዮጵያ የቢዝነስ መረጃችን እንግዲህ ከሀገር ውስጥም እንደተለመደው ከውጭም የተለያዩ የቢዝነስ መረጃዎችን ለተመልካቾች የምናደርስ ይሆናል። ከሀገር ውስጥ በዋናነት የሎጂስቲክ አገልግሎት የሚመለከት መረጃ ቀዳሚው መረጃችን ይሆናል። የሎጂስቲክ አገልግሎቱ ምን ይመስላል? አሁን በቅርቡ የወጣ ፖሊሲ አለ። እሱስ ምንድን ነው? የሎጂስቲክ አገልግሎት ዘርፉን ለማሻሻል ምን አስተዋጽኦ አለው የሚለው መረጃችን ይሆናል። ከዛ ወደ ውጭ ስናልፍ ደግሞ ከሰሃራ በታች ባሉ ሀገራት ኬንያን ጨምሮ ማለት ነው ያለው የሞባይል የገንዘብ ልውውጥ ወይም ሞባይልን በመጠቀም የገንዘብ ልውውጥ የማድረግ ልምድ እያደገ መሆኑን የተመለከተ መረጃ አለ። እሱንም የምንመለከት ይሆናል። ቀደም ብዬ ወደ አነሳሁት ሀሳብ ስመጣ እንግዲህ በኢትዮጵያ አጠቃላይ የሎጂስቲክ አገልግሎቱ በሚፈልገው መጠን ያደገ አይደለም፣ ዘመናዊም አይደለም። ከሌሎች ሀገራት አንጻር ሲታይ ደግሞ ውድም ነው በሚል ይነሳል። እንግዲህ በቅርቡ የሎጂስቲክ አገልግሎቱን ዘመናዊ ለማድረግ ያለመ ፖሊሲ እንግዲህ መውጣቱ ይታወሳል። ይህ ፖሊሲ እንግዲህ በተለይ ደግሞ የግል ባለሀብቱ በዚህ ዘርፍ ላይ የበለጠ እንዲሰማራ፣ የአገልግሎት ዘርፉ ደግሞ ሎጂስቲክ አገልግሎት ዘርፉ በተለይ ደግሞ ዘመናዊ አሰራሮችን በመከተል ሀገሪቱ መጠቀም ያለባትን እንድትጠቀም ምን አስተዋጽኦ ያበረክታል የሚለውን ባልደረባችን አስማረ ብርሃኑ እንደሚከተለው ያቀርበዋል።
ጊዜ ሎጂስቲክስና የባህር ትራንስፖርት የግል ማህበር በዘርፉ ከተሰማሩት የግል ተቋማት አንዱ ነው። መንግስት ዘርፉን በበላይነት ተቆጣጥሮ የግል ባለሀብቱን ተሳትፎ ማሳነሱ ለሎጂስቲክስ አገልግሎት አለማደግ አንዱ ምክንያት እንደሆነ ዋና ስራ አስኪያጇ ጊዜሽ ወርቅ ተሰማ ይገልጻሉ።
Multimodal ን monopoly አድርጎ ኢትዮጵያ መርከብ በያዘበት ሁኔታ ላይ ገብቷል። ሎጂስቲክስ ኢንዱስትሪው ሊስተካከል አይችልም። አቅምና እውቀት ያላቸው፣ ጉልበት ያላቸው፣ ብዙ በ international level የተማረ ህብረተሰብ እኮ ያለበት ኢንዱስትሪ ነው። ግን ይሄ ኢንዱስትሪ እንዲሰራ አልተፈቀደለትም።
የኢትዮጵያ የጭነት አስተላላፊዎችና የመርከብ ወኪሎች ማህበር ሰብሳቢ አቶ ሳላዲን ከሊፋም መንግስት የግል ባለሀብቱን ተሳትፎ ማሳነሱ ለአገልግሎቱ መንቀራፈፍ ብቻ ሳይሆን ላልተገባ ወጪና ኪሳራም እየዳረገን ነው ይላሉ።
የእቃ አስተላላፊዎች የ door to door ፍቃድ ያገኛሉ፣ ግን door to door service የመስጠት ስርዓት አልነበረም። እና ያ ማለት ለምሳሌ የ multimodal የሚባለው ስርዓት የግል ተሳታፊዎች አልነበሩም።
የኢትዮጵያ የማሪታይም ጉዳዮች ባለስልጣን መንግስት ዘርፉን በሞኖፖሊ መያዙ በዘርፉ ለሚታዩ ችግሮች ዋነኛ ምክንያት መሆኑን አምኖ እየተጠናቀቀ የሚገኘው የሎጂስቲክስ ስትራቴጂ ሲተገበር ችግሮቹን እንደሚቀርፍ ይገልጻል።
አንዱ ችግርም የሞኖፖሊ ችግር ነው ተብሎ ተለይቷል። እሱን የሚፈታ ስልትም ደግሞ በስትራቴጂ ውስጥ ተካቷል። ስለዚህ ይፈታል ብለን ነው የምናስበው።
የኢትዮጵያ ሎጂስቲክስ አገልግሎት ፈጣን ካለመሆኑ በተጨማሪ ውድ ስለመሆኑም ይነገራል።
Cost ኡ ዋናው የውጭ አገር የሰው ሀገር ላይ ሄደን ስለምንሰራ ነው። የሰው ሀገር ደግሞ እንደፈለገ ነው ዋጋውን እንደፈለገ ነው የሚጫወተው። ምክንያቱም port የለንም። Stevedoring ኡንም እኛ አንሰራም። Stevedoring ማለት ከ port ኡ ላይ ማውረድ ማለት ነው። ያ በጅቡቲያኖች ነው የሚሰራው ወይ ባለውበት ሀገር ነው የሚሰራው።
ፈጣን የሆነ የእቃ መምጣትና መሄድ ከሌለ የገንዘብ ዝውውሩም ላይ መሰናክል ይበዛል ማለት ነው። እና ያ መሰናክል ደግሞ አገራችን ላይ ወጪ እየደመረ እየደመረ ይሄዳል እና ይህንን ፈጣን የሆነ ማስተካከያ ይፈልጋል።
የኢትዮጵያ የማሪታይም ባለስልጣን የሎጂስቲክስ አሰራሩ ገና የቅርብ ጊዜ ታሪክ ያለው ስለሆነ የፋይናንስና የገንዘብ አሰራሩ ያልዘመነ መሆኑ ዋና ምክንያት እንደሆነ ገልጾም ለመወደዱና ዘገምተኛ ለመሆኑ ሌላው ምክንያት ደግሞ የኦፕሬተሮቻችን ኋላ ቀር አሰራር ነው ይላል።
የሎጂስቲክስ አገልግሎት የሚሰጡ ተቋማት የመንግስትም አለ የግልም አለ። እነዚህ ተቋማት በሰው ኃይል በቴክኖሎጂ ተደግፈው አይደለም፣ በጣም ኋላ ቀር በሆነ አሰራር አብዛኛውን ወረቀት በማገላበጥ manual በሆኑ ነው የሚሰሯቸው ስራዎቻቸው። ስለዚህ ይሄ ለሎጂስቲክሱ ሌላው እንቅፋት ነው ወይም ችግር ነው።
ተመልካቾች፣ አሁን ደግሞ ወደ ቀጣዩ መረጃ ስናልፍ ቀጣዩ መረጃችን መታሰቢያና ሰለሞን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ይመለከታል። እንግዲህ ባለስልጣን መስሪያ ቤቱ በተያዘው በጀት ዓመት በተለይ የሰራተኞችን አቅም መገንባትና አጠቃላይ አሰራሩን ዘመናዊ ማድረግ ላይ ትኩረት አድርጎ እየሰራ መሆኑን ነው ያስታወቀው። በመጀመሪያው ሩብ ዓመት እንግዲህ አሁን ሁለተኛ ወር ላይ ጥቅምት ላይ እንገኛለን። በሩብ ዓመቱ ካቀደው እቅድ ደግሞ 85% እስካሁን ማሳካቱን ነው የገለጸው። ባልደረባችን ጌታቸው ባልቻ ደግሞ ከባለስልጣኑ ዋና ዳይሬክተር አቶ ኡመር ሁሴን ጋር የሁለትዮሽ ቆይታ አድርገዋል። እሱን ተከታትለን እንመለስ።
አመሰግናለሁኝ አቶ ኡመር። ቀዳሚው ጥያቄ የሚሆነው በዘንድሮው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ መክፈቻ ስነስርዓት ላይ እንግዲህ ፕሬዚዳንት ዶክተር ሙላቱ ተሾመ ባደረጉት ንግግር መንግስት በዚህ ዓመት የታክስ አሰባሰብ ስርዓቱን ዘመናዊ ለማድረግ የተለያዩ ተግባራትን እንደሚያከናውን ገልጸው ነበረ። በዋናነት የሚከናወነው ተግባር ምንድን ነው በዚህ ዓመት?
ሁለት አበይት ነገሮች ናቸው ለመሰራት የታቀዱት። አንደኛው ከውስጥ የሰራተኛው ላይ የምሰራው ስራ ነው። እሱን አእምሮውን የመቀየርና ብቃት ያለው ሰራተኛ፣ የሚፈለገውን አይነት አገልግሎት የሚሰጥ ሰራተኛ የመፍጠር ሁኔታ ነው። ሁለተኛው ከቴክኖሎጂ አንጻር የሚሰራው ነው። በዚህ አንጻር የታክስ ስርዓታችንን ወደ electronic tax system የመቀየር፣ e-tax ስርዓትን introduce የማድረግ ስራዎች ናቸው።
ባለፈው ዓመት የንግዱ ማህበረሰብ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባደረገው ውይይት ከገቢዎችና ጉምሩክ ባለስልጣን አሰራር ጋር ያነሷቸው ጥያቄዎች አሉ። እነዚህ ችግሮችም እንደሚፈቱ የእናንተን መስሪያ ቤት ከንግዱ ማህበረሰብ ጋር ውይይት አድርጓል። እነዛ በንግዱ ማህበረሰብ የተነሱት ጥያቄዎች በአሁኑ ወቅት ምን ያህል ምላሽ እየተሰጣቸው ነው?
አብዛኛው መልስ አግኝተዋል። አብዛኛው አንደኛ በቋሚነት ከነሱ ጋራ session አለን። በ quarter አንድ ጊዜ እናገኛቸዋለን። ከዛም ባነሰ ደግሞ እንደ አስፈላጊነቱ እያገኘናቸው እየሄድን ያለ ነው። እንደዚህ ለችግር መነሻ የሚሆኑ ነገሮችን በቴክኖሎጂና በአሰራር እየቀረፍክ ስትሄድ ስለሆነ አጠቃላይ ነገሩ እንደዛ ነው የሚሄደው። አሁን ወደፊትም እያገኘናቸው ስለምንሄድ በእኔ ግምት በጠቅላይ ሚኒስትሩ የተቀመጠው አቅጣጫ በእኛ fully እየሰራንበት ነው የሚል ነው ያለኝ።
ባለፉት ጥቂት ዓመታት እንግዲህ የገቢዎችና ጉምሩክ ባለስልጣን ከሚያቅደው አነስተኛ የሆነ ገቢ ነው እየሰበሰበ ያለው። ለዚህም ደግሞ የሚነሱ የተለያዩ ችግሮች እንዳሉ ይገለጻል። እስቲ በዚህ ዓመት በአንደኛው ሩብ ዓመት አፈጻጸማችሁ ምን ይመስላል?
አሁን የመጀመሪያው ሩብ ዓመት ላይ የታየው አዝማሚያ ጥሩ ነው፣ የሚያበረታታ ነገር አለው። በመጀመሪያው ወር፣ በሁለተኛው ወር፣ አሁን ሶስተኛው አልተጠናቀቀም እንጂ ያለውም ትንሽ ሶስተኛው ወር ላይ የመቀነስ ነገር ያሳያል። ከዛ ውጭ አጠቃላይ average ኡን ስታይ እስከ 85 እና ከዛ በላይ የመሄድ ከወራቱ እቅድ ያሳያል። ይሄ እንዳለ ሆኖ ዘንድሮ ግን ያሉ ምቹ ሁኔታዎች፣ በሰላሙ ያለው፣ አጠቃላይ በሀገሪቷ ላይ ያለው ተስፋ ለግብሩ ምቹ ሁኔታ ነው። ሁለተኛው ምቹ ሁኔታ አሁኑኑ እንኳን ባይከፍለን በቴክኖሎጂዎቹ ስራ እየሰራን ያለነው ስራ ነው። ዘላቂ መፍትሄ ሊሆን የሚችል ማለት ነው።
ተመልካቾች፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው የቢዝነስ መረጃዎች አልፋለሁ። ቀደም ብለን እንዳነሳነው እንግዲህ ከሳህራ በታች ባሉ ሀገራት የሞባይል ገንዘብ ልውውጥ ወይም e-mobile የሚባለው ስርዓት እየተለመደ መምጣቱና በገበያው ላይ ደግሞ ያለው የኢኮኖሚ እንቅስቃሴ እያደገ መምጣቱ ነው የሚነገረው። ኬንያን ለአብነት ስንመለከት እንግዲህ እስከ መጋቢት 2018 ያለው መረጃ እንደሚያመለክተው ወደ 3.7 ትሪሊየን የሀገሪቱ ሽልንግ የገንዘብ ልውውጥ እንደተደረገ ነው። ይህም እንግዲህ በጣም እጅግ ግዙፍ የሆነ ቁጥር ያለው ገንዘብ ነው እንግዲህ በሞባይልን በመጠቀም ልውውጥ የተደረገው። በአጠቃላይ በሀገሪቱ እስከ 11 ሚሊዮን ደንበኞች የሞባይል ስልክን በመጠቀም የገንዘብ ልውውጥ ወይም የገንዘብ transaction እንደሚያደርጉ ነው መረጃዎችም የሚያሳዩት። ይህም እንግዲህ በቀጠናው ላሉ ሀገራት የ7.7% የኢኮኖሚ እድገት ድርሻም እንዳበረከተ ነው እየተነገረ የሚገኘው። ነገር ግን ይህ የሞባይል አገልግሎት አጠቃላይ ለኢኮኖሚ አስተዋጽኦ እያበረከተ እንደመሆኑ ሌላም ተግዳሮት ገጥሞታል። ከደህንነቱ አንጻር የማጭበርበር እና አጠቃላይ የገንዘብ ደህንነትን ከመጠበቅ አንጻር ከፍተኛ ችግር እንደተጋረጠበትና ገንዘብን በተለይ ደግሞ በአስተማማኝ ሁኔታ ልውውጥ ከማድረግ አንጻር ብዙ telecom fraud ኦች አሉ። እንደሚታወቀው ብዙ የኢንተርኔት መረብን በመጠቀም ብዙ የማጭበርበር ስራዎችን የሚሰሩ ግለሰቦች እንዳሉ ይታወቃል። ከዛ አኳያ አሁን ይህ የሞባይል አጠቃላይ ግብይት ይህ ችግር እንደተጋረጠበት ነው የሚነገረው። አጠቃላይ ሲጂቲኤን የዘገበውን ዘገባ ደግሞ አባዲ ወይኔ እንደሚከተለው ያስቃኘናል።
ከሰሃራ በታች በሚገኙ ሀገራት በሞባይል አማካኝነት የሚደረገው የገንዘብ ልውውጥ እያደገ መምጣቱ ይነገራል። በኬንያ ብቻ በፈረንጆች 2010 የሞባይል የገንዘብ ልውውጥ የሚያካሂዱ ዜጎች ቁጥር ውስን ነበር። አሁን ላይ ግን በሀገሪቱ 11 ሚሊዮን ተጠቃሚዎች ይገኛሉ። እስከ መጋቢት 2018 ብቻ በኬንያ በሞባይል አማካኝነት 3.7 ትሪሊየን የሀገሪቱ መገበያያ ገንዘብ ሺሊንግ ልውውጥ ተደርጓል። በፈረንጆቹ 2017 ከሰሃራ በታች ከ100 ቢሊዮን ዶላር በላይ በ mobile money አማካኝነት ገቢ ተደርጓል። በቀጠናው ለአጠቃላይ ኢኮኖሚው 7.7% አስተዋጽኦ ያደረገ ሲሆን 3.5 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠር ችለዋል። መሰረታዊ የሚባሉትን ሸቀጦች ለመግዛትም ሆነ አገልግሎቶችን ለማግኘት በሞባይል ክፍያ መፈጸም እየተለመደ ነው። ይሁን እንጂ ዘርፉ አሁንም በፈተናዎች የታጠረ ሆኗል። በሞባይል የሚደረገው የገንዘብ ዝውውር ደህንነት ውስን መሆን ዋናው ፈተና ነው።
መረጃዎች እንደሚሉት 70% የሚሆኑት ኬንያውያን በሞባይል ሂሳባቸው ላይ ምዝበራ ይካሄድባቸዋል። በባንክና በቼክ የሚደረገው የገንዘብ ዝውውር አንጻር ለስርቆት ተጋላጭ ነው። በሲጂቲኤን በጉዳዩ ላይ ማብራሪያ የሰጡት በኬንያ የቴሌኮም ማጭበርበር አስተዳደር አማካሪ ጆሴፍ ንድሪቱ፣
One of them is having your mobile SIM card swapped, and that could be done.
በሞባይል የሚደረግ የገንዘብ ልውውጥ በብዙ መንገድ ሊጭበረበርና ሊሰረቅ ይችላል። የተወሰኑትን ለመጥቀስ ያክል የተጠቃሚው የሞባይል ሲም ካርድ ሊለወጥ ይችላል። በዚህም የገንዘብ ልውውጡን የሚቆጣጠረው ግለሰብ የተጠቃሚውን አካውንት በመስረቅ ገንዘቡን ሊወስድበት ይችላል። በተጠቃሚው የትምህርት ደረጃና እውቀት ሊለካም ይችላል። ተጠቃሚው የሚጠቀምበትን ሚስጥር ቁጥር በጥንቃቄ ካልያዘ በቀላሉ ከሂሳብ ቁጥሩ ገንዘብ ሊወሰድበት ይችላል።
በምስራቅ አፍሪካ በሞባይል የሚደረገው ልውውጥ ከቀን ወደ ቀን በከፍተኛ ደረጃ እያደገ መጥቷል። ለአጠቃቀም ቀላል መሆኑ ደግሞ ብዙ ደንበኞች እንዲኖሩት አድርጓል። አገልግሎቱን ለመጠቀም ከኢንተርኔት በተጨማሪ ተንቀሳቃሽ ስልክና ሲም ካርድ ብቻ ናቸው የሚያስፈልጉት። የአደጋና ማረጋገጫ ግሩፕ ኃላፊ የሆኑት ሮብ ቻፕማን የተጠቃሚዎችን እውቀት ለማስፋት ተቋማቸው እየሰራ መሆኑን የተናገሩት።
We hold these conferences globally across all the different markets we can. This is our
በአፍሪካ ሁለት ጊዜ በዘርፉ ላይ ያተኮረ ውይይት አካሂደናል። የሞባይል ገንዘብ ልውውጡን የሚቆጣጠሩ ባለሙያዎችና ተጠቃሚዎችን ያላቸውን እውቀት ለማሳደግ እየሰራን ነው። ይህም ተጠቃሚዎቹ ያላቸውን የገንዘብ መጠን በአግባቡ እንዲከታተሉና የሂሳብ ቁጥራቸውን እንዳይሰረቅ ለማድረግ ያግዛል።
በሞባይል የሚደረገው የገንዘብ ልውውጥ ከጊዜ ወደ ጊዜ በህብረተሰቡ ዘንድ ያለው ተጠቃሚነት እያደገ እንደሚሄድ ተስፋ ተጥሎበታል። ዘገባው የሲጂቲኤን ነው።
ተመልካቾች፣ ወደ ዕለቱ የመጨረሻው ወደ ሆነው የቢዝነስ መረጃችን እናልፋለን። እንግዲህ በአሜሪካ ሲርስ የተሰኘው የኩባንያ እንግዲህ ግዙፍ የገበያ ኩባንያ ነው። የተለያዩ ሸቀጣሸቀጦችንም የሚሸጥ ኩባንያ ነው። ኩባንያው እንግዲህ የ5 ቢሊዮን ዶላር ዕዳ ያለበትና ወደ 135 ሚሊዮን ዶላር ያህሉን ደግሞ አለመክፈሉ ነው የተገለጸው። ይህ ኩባንያ እንግዲህ ሲርስ የተሰኘው ኩባንያ ላለፉት በርካታ ዓመታት በገበያው ላይ የቆየ ሰፋ ያለ ገበያን የሚያዳርስ ኩባንያ ነው። ነገር ግን እየከሰረና ኪሳራ እያስተናገደ መምጣቱ ነው እየተነገረ ያለው። ለዚህም ደግሞ የግል ቸርቻሪዎች መብዛታቸውና ግዙፍ እንደሆነው እንደ አማዞን አይነት የኦንላይን ገበያዎች መበራከታቸው ደግሞ እነኚህ ሰፋ ያለ ገበያ ይዘው ላለፉት ዓመታት ገበያ ላይ የቆዩትን እንደ ሲርስ አይነት ምርቶች ወይም ኩባንያዎች እየጎዳ እንደሆነ እየተገለጸ ያለው። ዋል ስትሪት እና ቢቢሲን የዘገቡት ወይንሸት ደጀኔ ደግሞ እንደሚከተለው ታቀርበዋለች።
ሮክሲ ትባላለች። በሲርስ የዕቃ መሸጫ መደብር ውስጥ መሸመት ከጀመረች ብዙ ዓመታቶችን አስቆጥራለች። ዛሬም እንደተለመደው እቃ ለመግዛት ወደ መደብሩ መጥታለች።
So I'm looking for the dryer and
የሚያስፈልጉኝን መዋቢያዎችን ለመግዛትና የእቃ ማጠቢያ ሳሙና ለመግዛት ነው የመጣሁት።
በፈረንጆቹ 1980 የተመሰረተው ሲርስ መሸጫ መደብር 90 ሺህ ሰራተኞችና 3000 መሸጫ መደብሮች አሉት። የቤት ውስጥ እቃዎች፣ የአውቶሞቲቭ ምርቶችን ጨምሮ የተለያዩ ምርቶችን የሚሸጠው ይህ መደብር የአሜሪካንን ንግድ በአንድ ወቅት ተቆጣጥሮት የነበረ ቢሆንም የግል ቸርቻሪዎች መብዛትና እንደ አማዞን ያሉ ትልቅ ኦንላይን መገበያያዎች እየተበራከቱ መምጣታቸው ለድርጅቱ ኪሳራ ውስጥ መግባት ዋነኛ ምክንያት ናቸውም ተብሏል።
The Sears stores aren't going to survive.
አሁን ካለበት የብድር ዕዳ ላይወጣ ይችላል። በሚቀጥሉት ጥቂት ዓመታት ውስጥ ግን ሊያሻሽል ይችላል ብዬ አስባለሁ።
የመሸጫ መደብሩ ያለበት ብድር ከ5 ቢሊዮን ዶላር በላይ መድረሱንም ተገልጿል። መደብሮቹንም እንዲዘጋ አስገድዶታልም ተብሏል። ኩባንያው ኪሳራውን ለመደበቅና ያለበትን ዕዳ ለመሸፈን ሞክሯል ቢባልም 134 ሚሊዮን ዶላር ዕዳ አለመክፈሉ ለመደብሮቹ መዘጋት ምክንያት ሆኗልም ተብሏል። አንዳንድ ተቺዎች እንደሚሉትም የኩባንያው ችግር በመደብሮቹ የሚያስገባቸው ምርቶች የሚያፈሰው መዋለ ንዋይ አነስተኛ በመሆኑ ገዢዎች ወደ ኦንላይን ገበያው እንዲሄዱ አድርጓቸዋልም ብለዋል። በአንድ ወቅት ሲርስ የሸቀጣሸቀጥ መሸጫ የዋልማርት ኩባንያ ከመምጣቱ በፊት በአሜሪካን በዘርፉ ግንባር ቀደም ነበር።
ተመልካቾች፣ የዕለቱ የጤና ይስጥልኝ ኢትዮጵያ የቢዝነስ መረጃዎቻችን እነኝህን ይመስሉ ነበር። ዮሐንስ ፍስሐ አብሬያችሁ ቆይታ አድርጌያለሁ። መታሰቢያና ሰለሞን ወደ እናንተ ልመልሳችሁ።
እናመሰግናለን። መልካም ቀን ይሁንልን።
እናመሰግናለን ዮሐንስ።